ብቻ የተገኘ almost ከ9 ክልሎች እስካሁን ሪፖርት አልደረሰንም ማለት ነው እና ይህንን ይመስላል። በተጨማሪ ቤተክርስቲያኒቱ ምስራቅ አፍሪካ አካባቢ ዙሪያውን አጥቢያዎች አሉ። አሁን እንዲያው ሚዲያ ስለሆነ እዚህ ቦታ እዚህ ቦታ ብዬ ለመናገር አፍሪካ ውስጥ አሁን ቢያንስ እዛው ቸርቾች በተተከሉበት ቦታ indigenous የሆነው ወይም ደግሞ የሀገሬው ሰው እና ከዚህ ከኛ ሀገር የሄዱ የተደራጁባቸው አጥቢያ የሆኑባቸው አሉ። እነሱንም እንመራለን። ሚሽነሪዎችን ወደ ተለያዩ ሀገሮች ልካለች። ወደ ናይጄሪያ ሚሽነሪ ተልኳል። አሁን ቅርብ ጊዜ ደግሞ አንድ ሌላ አፍሪካ ሀገር አሁንም እንዲሁ ልከናል። ዓለም ላይ አጥቢያዎች አሉን። አሜሪካ ውስጥ ያው ፓስተራችን እዚህ ያለ እያየሁት ነው፣ ፓስተር አንበስ እሱ የሚመራው ኮሎራዶ ውስጥ ያለ አጥቢያ አለን። ሌሎችም state ኦች አካባቢ አሉ። ይህንን የሚመስል ነው እንቅስቃሴያችን ያለው ማለት ነው።
እግዚአብሔር ይባረክ። ያ በጣም እንግዲህ አንዱ ችግራችን አንዴ ሙሉ ወንጌል የሆነ ሰው ችግሩ እሱ አንዱ ችግር ሙሉ ወንጌል ሲባል የሆነ የሚሞቀን ነገር አለ። እዛ ውስጥ እንዳልገባ ትንሽ ራሴን ይዘዋለሁ። ግን 100,000 ሲባል ቁጥር አይደለም፣ ህዝብ ነው። ነገ ቤተሰብ የሚሆን። ድሮ አንበሴንና እኔን ተቆጥረን ቢያዩን ሰዎች አይ እነሱን ቆጥራችሁ ነው 10 ሰው ተቀበለ የምትሉት ልንባል የምንችል ሰዎች ነበርን እና እግዚአብሔር ግን በጊዜው አሳድጎን invest ተደርጎብን ጠጥተን በልተን የእግዚአብሔርን ነገር በሰዓቱ በጊዜው ደግሞ ለእግዚአብሔር መንግስት የምንጠቅም ሰዎች አድርጎናል። ልክ እንደዚሁ እነዚህ ሰዎች 100,000 ሰው ጌታን የተቀበለ ማለት ለሀገር ለምድር የሚጠቅም፣ ነገ የሀገር መሪ የሚሆን፣ ነገ ሳይንቲስት የሚሆን፣ ነገ ዩኒቨርሲቲ lecturer የሚሆን፣ ኢንጂነር የሚሆን ህዝብ ነው። ያ ይሄ ህዝብ ምናልባት ጌታን ባያገኝ ሊሆን የሚችለውን ነገር በእኛ በራሳችን ህይወት ማሰብ እንችላለን። እና ይሄ ሁሉ ህዝብ 100,000 ህዝብ ለማዳን እግዚአብሔር አምስት ስድስት ሰዎች ሆነው ታሪካቸውን የሙሉ ወንጌልን ታሪክ ስናነብ ቁጭ ብለን ተመልሰን መጽሐፎች ተጽፈዋል እና ሰብሰብ ብለው ይህንን የጸሎት ህብረት ምን እንበለው ብለው ስም ለማውጣት እንትን ሲሉ ሙሉ ወንጌል እንበለው የሚለውን ነገር ስታነብና ከዛ ትንሽ humble beginning እግዚአብሔር ደግሞ ወደ 10 ሚሊዮን መድረስ፣ ከዛ በላይ ደግሞ ፓስተር እጠይቅሃለሁ፣ እሱንም በስነ መለኮት ደግሞ ቤተክርስቲያኒቱን እግዚአብሔር እየባረካት ነው ያለው። የጸጋ ስጦታ ደግሞ በምድሪቱ ላይ ከእንደገና እግዚአብሔር በኃይልና በስልጣን እንዲሰራ የተጠቀመባት ቤተክርስቲያን፣ የመንፈስ ቅዱስ ስጦታ፣ የፈውስ ስጦታ፣ የትንቢት ስጦታ፣ ሌሎችም የኃይል ስጦታዎች እንዲህ ቤተክርስቲያን ከእንደገና revive እንዲያደርግ ከተጠቀመባቸው ቤተክርስቲያናት አንዷ ነች እና እሱንም ታነሳልናል እና ምን ያህል አሁን የተማሩ ሰዎች፣ በስነ መለኮት የተማሩ ሰዎች በዛ ደረጃ ያለውንም እድገት ነካልን።
እንግዲህ አሁን እንዳነሳኸው ከዚህ በፊት የነበረው የስነ መለኮት ግንዛቤ የቆዩት አባቶቻችን የተለያየ አመለካከት እንደነበራቸው እናውቃለን። ይሁንም እንጂ formal በሆነ መንገድ ትምህርት ቤቱ ተከፍቶ ከጅማሬዋ ጀምሮ ስነ መለኮት ትምህርት ቤቶች እንዲከፈቱ በወቅቱ የነበሩት ቀደምት አባቶቻችን ባይጀምሩትም ግን መደበኛ ባልሆነ መንገድ ግን እያስተማሩ ነው እዚህ ያደረሱት አሁን ያለውን ሕዝብና አገልጋዮችን። ግን ከዓመታት በፊት የተጀመረው በዲፕሎማ ደረጃ የተጀመረ አሁን ግን አድጎ ወደ seminary ራሱን ያሳደገ አንድ ትልቅ seminary ከዲግሪ ሁለተኛ ዲግሪን የሚያስተምር seminary አለን። እንደገና በተጨማሪ በክልል ደረጃ ክልሎች በአጠቃላይ በ cluster በምንለው መንገድ አምስቱን ክልል አንድ ላይ፣ ስድስቱን ክልል አንድ ላይ ያረን 11 የስነ መለኮት ትምህርት ቤት በዲግሪ ደረጃ በየክልሎቹ ይገኛሉ። በአጥቢያዎች ላይ ደግሞ በዲፕሎማ ደረጃ እንዲያስተምሩ በጣም ትላልቅና ግዙፍ የሆኑ አጥቢያዎች በ2000፣ 3000፣ 4000፣ 5000 ምዕመን በሚኖርባቸው አካባቢዎች ላይ ደግሞ በአጥቢያ ደረጃ በዲፕሎማ ደረጃ አለን። እሱ almost ወደ 32 አካባቢ ይጠጋሉ። በዚህ ሰዓት ወደ 7032 አካባቢ የሙሉ ጊዜ አገልጋዮች አሉ በሀገሪቱ ordained የሆኑ ማለት ነው።
32,000?
7032።
Sorry, 7032፣ okay።
7032 አካባቢ የሙሉ ጊዜ አገልጋዮች አሉን። እነሱ እንደው ግርድፍ በሆነ እሳቤ ትክክለኛ ቁጥሩን መናገር ላልችል እችላለሁ ዝግጅቱ ስለሌለኝ እንጂ ከ90% በላይ የመጀመሪያ ዲግሪ ያለው ነው አገልጋዮቻችን በአሁኑ ሰዓት አብዛኞቹ ማለት ይቻላል። እና በጣም ዝቅ አለ ካል ዲፕሎማ ያላቸው ናቸው በስነ መለኮት ትምህርትም ሙሉ ጊዜ አገልጋዮች ማለት ነው። እንዲሁ በተጨማሪ 400 ሚሽነሪዎች ደግሞ አሉ በመላ ሀገሪቱ ላይ በገጠሩ ተሰማርተው ቤተክርስቲያኒቱ በቤተ እምነት ደረጃ ቀለባቸውን ከራሷም ከሌሎችም ቦታዎች እያፈላለገች ቀለባቸውን የምትከፍላቸው 400 አካባቢ ሚሽነሪ አለን በዚህ ሰዓት ማለት ነው። የትምህርት ቤቱ ይዞታ ይህንን ይመስላል። Even ዛሬ በነበረው ምረቃ እንኳን ወደ 210 የሙሉ ጊዜ አገልጋዮች ናቸው በዲፕሎማና እስከ ማስተርስ ድረስ ተመርቀው ወደ እግዚአብሔር ስራ የተሰማሩ ማለት ነው።
እግዚአብሔር ይባረክ ፓስተር። ይሄ ልብን የሚያሞቅ ነገር ነው በጣም። እንግዲህ ዛሬ የተሰባሰብነው ስለ ህንፃ ግንባታ ልናወራ ነው። ግን ህንፃው ዝም ብሎ ተገንብቶ ሙሉ ወንጌል አንድ ህንፃ አላት ሀረር እንዲባል አይደለም እና እሱንም perspective ን ላይ context ኡን ለማስያዝ እንዲመቸን ነው። አንድ ጥያቄ እንግዲህ እስቲ ልጠይቅህ። ሀረር ሙሉ ወንጌል አገልግለሃል ብዬ ተስፋ አደርጋለሁ። ጎብኝታቸዋል፣ ታውቃቸዋለህ?
አውቃለሁ። ልክ ነው።
ምንድን ነው የሀረር ሙሉ ወንጌል ወንጌል አገልግሎት ያላት አስተዋጽኦ በምስራቁ የኢትዮጵያ ክፍል ከታሪክም አንጻር ምን ያህል important ነው ብለህ ታስባለህ? አሁን ብዙ ትኩረት አልነበረም ህንፃ መገንባት እንደዚህ የሚሉት ነገሮች እና አሁን ነው ይሄ ነገር ያስፈልጋል የሚለው ነገር በተወሰነ መጠን የተወሰኑ ህንፃዎችም አሉ፣ ግን ይሄኛው አስፈላጊ ነው። ለምንድን ነው የሚያስፈልገው? Like በኢትዮጵያ ሙሉ ወንጌል ደረጃ የዚህ ህንፃ መሰራት፣ የዚህ አምልኮ የ training መስጫ መሰራቱ ምንድን ነው significance ኡ? እና እቺ church ምንድን ነው የተለየ እንትኗ ስፍራዋ በሙሉ ወንጌል ታሪክ ውስጥ?
እንግዲህ በሙሉ ወንጌል ቤተክርስቲያን ታሪክ ውስጥ ቅድም አንተ መግቢያው አካባቢ ውስጥ እንደተናገርከው እንዲህ በቅርበት ቤተክርስቲያኒቱ ስትመሰረት በአራት ወጣቶች ነው ድንገት የተመሰረተችው። ጌታ የመሰረታት መጽሐፍ ቅዱስን ሲያጠኑ፣ ሐዋርያት ስራን ሲያጠኑ ድንገት በተፈጠረ የእግዚአብሔር ኃይል የመንፈስ ቅዱስ መገኘት በዛ ነው የተከሰተችው። በዚህ ምድር ላይ ጌታ የከሰታት ማለት ወይም የተከላት እና በወቅቱ ከነበሩቱ በቅርበት ከነበሩት ሰዎች አብረን ነበር። ሰሞኑንም አብረን ነበር። አንዱ አሉ፣ አሁንም በፊት ለፊታችን የሚገኙ ሰው ናቸው። ሲናገሩ ነበር እና እግዚአብሔር ክብር በኃይል ነበር። በወቅቱ የነበሩት ወጣቶች ከዛ ወደ high school እየሄደ ከዩኒቨርሲቲ ወደ high school እነዛ ተማሪዎች ወደ ቤተሰብ እየያዙት በመላ ምድሩ ሲበተኑ መጀመሪያ ሙሉ ወንጌል ከተፈጠረችባቸው ስፍራዎች መካከል አንዱ ሀረር ነው የሚለው ታሪካችን፣ የቤተክርስቲያኒቱ ታሪክ። ከተፈጠረች በጣም በርካታ ቦታዎች ነው የተበተኑ። ተማሪዎቹ በሄዱበት ስፍራ ሁሉ ወንጌል በዛ ትልቅ ስራ ትልቅ የሆነ እንቅስቃሴና መነቃቃት የነበረበት ነውና አንደኛው ስፍራ ጅማሮን ሀረርን ከአዲስ አበባ፣ አዲስ አበባን ከሀረር ወር ሌሎችን አካባቢዎች አሉ። አንዳንድ በጣም የዚህ ታሪክ ባለድርሻ ሆኑ አንዱ ምስራቅ ነው፣ ያም ሀረር ነው። እዛ ላይ የነበሩት እንደምንሰማው የመምህራን ማሰልጠኛ ተቋሙ ላይ የተነሳ እግዚአብሔር እሳት ትልቁን ስራ ትልቁን የሆነ ሚና እንዲትጫወት ያደረገው እዛ ነው። ቅድም እንዳነሳው አሁን በጣም የምናከብራቸው የምንወዳቸው በቤተክርስቲያናችን ታሪክ ውስጥ icon ከሚባሉቱ አገልጋዮች መካከል ሀረር ላይ የተነሱት ጌታ የጠራቸው በልጅነታቸው ዛሬ ደግሞ በጣም በሽምግልና እድሜ ላይ የሚገኙት እንደነ ፓስተር ኢቲቻ የመሳሰሉ፣ እነ ፓስተር ገብረመድህንን የመሳሰሉ ትላልቅ አባቶቻችን የተገኙት በዛ ምድር ነው። እና ዛሬም ቢሆን ቤተክርስቲያናችን በትልቅ መልካም አርአያና አሻራ ያላቸው አባቶችና አገልጋዮች ናቸው። አሁንም ዛሬም ቢሆን ማለት ነው። እና ያ ምስራቁ ክፍል ብዙ እንደው በሚዲያ ደረጃ ለመናገር እንደው እንትን ጊዜ ምንም ስለሚጠይቅ ነው እንጂ የሀገሪቱ አንዱ ከአምስቱ በሮቿ የሀገራችን በሮች አንዱ ሀረር ነው። በዛ መስመር ነው። አምስት በሮች ያሏት ይባላል ሀገራችን። አንዱ እሱ ነው። በዛ በኩል ያለውን ወንጌል ወደ ሌላው ዓለም ወደ ጎረቤት ሀገሮችን ይዞ ለመሄድ የምስራቁ አካባቢ በተለይም ሀረር ላይ ያለው የወንጌል እንቅስቃሴ ትልቁን ሚና ነው የተጫወተችው የሀረር ሙሉ ወንጌል። አሁን ያው ቁጥሯ ጨምሯል። በወቅቱ አንድ ነው የነበረችው። አሁን በርከት ያሉ አጥቢያዎች እንዳሉ ነው አውቃለሁ። Strategical የሆነ ለምስራቅ አፍሪካ የወንጌል አገልግሎት ትልቁን የአንበሳውን ድርሻ ከሚወስዱት አጥቢያዎችና አደራ ካለባቸው አጥቢያዎች መካከል የሀረር ሙሉ ወንጌል ናት ማለት ነው። እና በወቅቱ የአባቶች ትልቁ ትኩረት የነበረው ቋሚ ሀብትና ንብረት ማፍራት ላይ ሳይሆን ወንጌል መስበክ ላይ ብቻ ስለነበር፣ ጌታ ኢየሱስ ክርስቶስ ወዲያው ነገ ይመጣል፣ አሁን ይመጣል የሚል እሳቤ ስለነበር ቋሚ ሀብትና ንብረት ቤተክርስቲያናችን ሳታፈራ ነው የኖረችው። አሁን እየበዛን ስንመጣ ድሮ ቤት ውስጥ ነው አምልኮ፣ በየመንደሩ እናመልክ ነበር። አሁን እየተበራከተ ሲመጣ አንድ ቤት የማይችለው፣ ሁለት ቤት የማይችለው፣ 10 ቤት የማይችለው በጋራ የማምለክ እድሉንም እግዚአብሔር በምድራችን ላይ ሲፈጥር የተሰበሰበውን ሕዝብ አንድ ላይ ለመሰብሰብና አብሮ ለማምለክ የሚችልበት እድል አጥቷል ማለት ነው። እና ይሄ እንደገና እንደው እውነቱን ለመናገር በአሁኑ ሰዓት በእንዲህ አይነት ጉዳይ ላይ መገኘት አልነበረብንም። ህንፃ ለመስራት ገንዘብ የምናሰባስብበት ጊዜ አልነበረም። ሆኖም ግን ሆኗል እና አሁንም ቢሆን ያለው ህዝብ ለዚህ የወንጌል ስራ ትልቅ አስተዋጽኦ አንዱ በዚህ ዘመን እውነት ለመናገር የአምልኮ ቤት በጣም በጣም important ነው። የአምልኮ ቤት፣ የቀብር ስፍራዎች፣ ሌሎች ሌሎችም ቋሚ የቤተ ክርስቲያን ዘመኑን የሚመጥን ለቤተ ክርስቲያን ሀብት ያስፈልጋል። አሁን ተንቀሳቃሽና የማይንቀሳቀስ ሀብት ጌታ እስኪመጣ ድረስ ወንጌልን በእግሩ እንዲሄድ እድል ከሚሰጡት፣ ከሚያግዙን ወይም ደግሞ ግብዓት ከሚሆኑን መካከል አንዱ የአምልኮ ቤቶችን እንዲኖሩን ማድረግ ነው። ምክንያቱም ሰዎችን በአሁኑ ሰዓት በየቤታቸው ሄዶ ማገልገል የሚቻልበት ዘመን አይደለም። ይሄ ዘመን ዘመኑ ተለውጧል፣ ተቀይሯል። ስለዚህ አንድ ቦታ ላይ አድራሻ ያላት ቤተክርስቲያን ስለሚያስፈልግ ለምስራቁ የወንጌል አገልግሎት ትልቅ የሆነ ግብዓት፣ ትልቅ የሆነ ጉልበት እዛ ነው ያለን። የሙሉ ወንጌል የምስራቁ ጉልበት ያለው ሀረር ነው በአጠቃላይ ስናገር። ከዛ ላይ የምንነሳው መነሳት በዛ የምስራቁን part አካባቢ ወስደን ጎረቤት ሀገሮቻችንን በወንጌል ለመድረስ ትልቁን ድርሻ መወጣት ያለበት የሀረር ሙሉ ወንጌል ነው። ስለዚህ አሁን ህንፃ ግንባታ በጣም ወሳኝ ነው። Even እስካሁንም እንደሚታወቀው በሀገር ደረጃ እንኳን በሀገር አቀፍ ደረጃ head office የላትም ቤተክርስቲያኒቱ። አሁን ነው እየተንቀሳቀሰች ባለ 10 ወለል 1600 ካሬ ሜትር ላይ ያረፈ ቦታ በመስራት ላይ ነው የምትገኘው። Almost እሱን ለማጠናቀቅ አንድ ሁለት floor ነው የሚቀራት፣ ከዚያ finishing ነው የሚቀራት። ይሁን እንጂ አሁን ይሄ ቦታም ተሰርቶ ካለቀ ወደ ታች አጥቢያዎች መሬት እንዲኖራቸው ማድረግ ነው። ስለዚህ አንዷ ቅድም ካነሳሁት ከጠራኋቸው አጥቢያዎች መካከል ሸንኮር አጥቢያ ደረጃውን የጠበቀ በአሁኑ ዘመን የሚመጥን ለቤተ ክርስቲያን የሚመጥን አዳራሽ ቤት የላትም። መሬት አግኝታለች፣ አላት፣ እግዚአብሔር ሰጥቷታል። ተገንብቶ ለማለቅ ግን ረጅም ሰዓት ፈጅቷል። በእውነት ይሄ ከህዝባችን ቁጥር አንጻር ሲታይ፣ ከብዛታችን አንጻር ሲታይ ይሄ ቤት እውነት ለመናገር የህንፃ ግንባታ ሳይንሱ ካልከለከለ በቀር በወራት ዕድሜ ውስጥ ነው አልቆ ጨርሰን ለአገልግሎት ማብቃት እንችል የነበረው። ያ ቦታ ምስራቁ አካባቢ ላሉ ሚሽነሪዎችን ለማሰልጠን፣ አገልጋዮችን ደቀ መዝሙር ለማድረግ፣ guest house፣ የጸሎት አገልግሎት ማዕከል ለመፍጠር፣ ልጆችን ወጣቶችን ለማፍራት፣ ተተኪ ትውልድ እዛ ለማፍራት የምንጠቀምበትና የምንገለገልበት ስለሆነ በዚህ ሚዲያ የሚከታተሉና የሚያዩ ሁሉ እጃቸውን ቢዘረጉ ለታላቁ የእግዚአብሔር ስራ ትልቅ አስተዋጽኦ አላቸው። በዛ በኩል አልፈን ገብተናል ጎረቤት ሀገር። በነገራችን ላይ አሁንም አልጠራም ብዬ ነው እንጂ እዛው በዛው በሐረሩ አልፈን ወጥተን ጎረቤት ሀገር ላይ አጥቢያዎች ተተክለዋል። የዚህ ሁሉ ግብዓት እዛ ያሉን አገልጋዮች ከእናንተ የሄዱ ናቸው፣ እዛው ከምስራቅ የሄዱ ናቸው በእውነቱ ለመናገር። ስለዚህ ባለፍሬ ቤተክርስቲያን ስለሆነች በመላው ዓለም ያሉ ቅዱሳን በሙሉ ለዚህ ታላቅ እግዚአብሔር ስራ እጃቸውን ብንዘረጋ ይዘረጉ በእግዚአብሔር መንግስት መታሰቢያ ይሆነናል። እግዚአብሔርንም ስራ ለመስራት ትልቅ የሆነ ድርሻና ደግሞ ዋጋም አለን ብዬ መናገር እፈልጋለሁ።
እግዚአብሔር ይባረክ ፓስተርዬ። ሌላ ጊዜ ግን I think ሰፊ ጊዜ ወስደን በዚህ በሚዲያውም ብዙ ተጽዕኖ ያላቸው ወንድሞችና እህቶች ስላሉ I think in depth ሙሉ ወንጌል ቤተክርስቲያን ራሷን በዚህ እንግዲህ emerging media ነው የሚባለው፣ ይህ አሁን dominate እያደረገ narrative ን set እያደረገ ያለ ሚዲያ ነው። አሁን ቲክቶክ አንዱ፣ ኢንስታግራም የሚባል አለ። እሱ እዛ እንግዲህ በጣም የወጣቶቹ ነው እሱ። ግን ይህንንም ታግለን ነው እኛ የገባነው እምቢ እያልን ስንገባበት ግን ብዙ መስተካከል ያለበት ብዙ የ story ያችንን እኛ ስለማናወጣው ሙሉ ወንጌል ቤተክርስቲያን እግዚአብሔር በእሷ የሰራው እየሰራ ያለው የሚሰራው ነገር በደንብ set ስላልተደረገ እንግዲህ አንተ የኢትዮጵያ ሙሉ ወንጌል ቤተክርስቲያን vice president ነህና ከእናንተ በላይ ቤተክርስቲያኒቱን ወክሎ ሊናገር የሚችል አካል የለምና እዛ ላይ ፕሮግራም እናዘጋጃለን። እንግዲህ እንወያያለን በውስጥ፣ አሁን ቃል አላስገባህም፣ ግን በውስጥ ተወያይተን ሰፊ ፕሮግራም እናደርጋለን። እንደው ለእንትን የሚሆን ለማሰራጨት የሚሆን በኢትዮጵያ እንግዲህ እንዳልከው 10 ሚሊዮን ምዕመን አለ። እኛ ተስፋ የምናደርገው ከውጭ ያሉትን ብቻ አይደለም። በውጭ ሀገር በዚህ ቤተክርስቲያን የተጠቀሙ፣ እግዚአብሔር የረዳቸው፣ ህይወታቸውን የለወጠ፣ አገልጋዮች ያደረጋቸው ብዙ ሰዎች አሉ። ግን በዓለም ላይ ያሉም በኢትዮጵያም ያሉ የሙሉ ወንጌል አማኞች ካንተ የኢትዮጵያ ሙሉ ወንጌል ፕሬዚዳንት አፍ ይህንን ጥሪ እንዲሰሙ እንደው የአንድ ደቂቃ መልእክት አስተላልፍላቸው፣ ይህንን ህንፃ አብረን እንስራ የሚል መልእክት።
እንዳልኩት ያው ቤተ ክርስቲያን በባህሪዋ በጣም dynamic እንደ ውሃ ሙላት ወይ እንደ ወንዝ ናት። ትውልድ ይመጣል፣ ትውልድ ይሄዳል፣ ትውልድ ይመጣል፣ ትውልድ ይሄዳል። ልክ እንደ ውሃ ማለት ነው። ዛሬ ያለው ትውልድ ከትላንትናው ትውልድ የተረከበ ነው። ትላንት የነበረው ትውልድ፣ እዛ የነበረው ትውልድ ቅድምም ያነሳናቸው ትላልቅ icon የሆኑ አባቶች እና ከእነሱም ጋር አብረው ያሉ፣ አሁን ስማቸውን ጠርቼ የማልጨርሳቸው፣ እኔ እንኳ የማውቃቸው ወይም almost ብዙዎቹን ወይም ሁሉንም በሐረር ውስጥ የሚገኙትን አገልጋዮች አውቃለሁ በአካልም በስምም። ግን አንዱን ጠርቼ አንዱን እንዳልተው ከጊዜም አንጻር እነዛን ሁለትና ሶስት ሰዎችን ከጠራሁ በቂ ነው። እነዚህ ሰዎች ወንጌልን በእውነት መስዋዕቱ ነው ህይወታቸውን ሰውተው ነው ያገለገሉት። ዛሬም ያለችዋ የሐረር ቤተ ክርስቲያን በምን አይነት መንፈሳዊ ውጊያ ውስጥ እንደምትኖር እናውቃለን። መንፈሳዊ ውጊያ፣ ይሄ አካላዊ የሆነው ውጊያ ብዙ የለም ልንል እንችላለን፣ ግን መንፈሳዊ ውጊያ አለ። ያ መንፈሳዊ ውጊያ ይታወቃል። በእውነቱ ለመናገር በተከበበ ከተማ ድንቅ ምሕረቱን የገለጠ እንደሚለው የእግዚአብሔር አምላክ ቃል፣ በተከበበ ከተማ ውስጥ የምትኖር ግን የክርስቶስን ብርሃን የምታበራ፣ ገና ለምስራቁ ትልቅ የፀሐይ ብርሃን የምትሆን፣ ጮራ የምትሆን፣ ብርሃን የምትሆን፣ ጨው የምትሆን ቤተክርስቲያን ሐረር ውስጥ አለች። ይቺ ቤተክርስቲያን በርካቶችን አፍርታለች። በብዙ ሺህ የሚቆጠሩ ሰዎች ከዛ ወጥተዋል። ትላልቅ ዓለም አቀፍ ተጽዕኖ ፈጣሪ አገልጋዮች ከዛ ወጥተዋል። ዛሬም እዛው አሉ። እነዚህ አገልጋዮች እስካሁን እዚህ አድርሰዋል እዛ አካባቢ ያለውን ስራ። አሁን ግን እዛ አካባቢ ላይ የቤተ ክርስቲያንን የገጽታ ግንባታ ከምንገነባባቸው አንዱ አድራሻ ያላት ቤተ ክርስቲያንን መትከል ነው። በ21ኛው ክፍለ ዘመን በእኔ አስተሳሰብ ማለት ነው። አድራሻ ያላት፣ እዚህ ቦታ ነው ያለችው፣ እዚህ ነው የምትገኘው የምትባል ቤተክርስቲያን ታስፈልጋለች። ለዛም ደግሞ እንዳልኩት የአምልኮ ቤት ያስፈልጋታል። በመቶዎች የሚቆጠሩ፣ በሺዎች የሚቆጠሩ ሰዎች ነገ በኃይል በፍሰት ቢመጡ ልናስተናግድ የምንችልበት አዳራሽ ቤት ያስፈልገናል። የማምለኪያ ቤት ያስፈልገናል። ምንም ነገር ሳንይዝ እግዚአብሔርን ስጠንም ልንል አንችልም። ስለዚህ የአምልኮ ቤት በዛ ቦታ መሰራቱ በጣም በእውነት ለወገኖች እዛ ላይ የሚሰራው ትርጉሙ በጣም ብዙ ነው። በጣም ብዙና ብዙ ነው በአሁኑ ሰዓት። ስለዚህ ብዙ ጥቅም የሚገኝበት ብቻ ሳይሆን ወሳኝ በመሆኑ ሸንኮርን ጨርሰን ሌሎችን ቦታዎች እንደገና ለማልማት ነው መነሳት ያለብን። በጣም ሌሎችንም። ስለዚህ እግዚአብሔር በዛ እንድትሳተፉ እግዚአብሔር እድል ለሁላችን ሰጥቷል። ሁላችሁም ተሳተፉ ማለት እፈልጋለሁ። እግዚአብሔር ይባርካችሁ።
አሜን። ፓስተር የጌታ ኢየሱስ ይባርክ። እሺ ፓስተር አንድ እየሰጣለሁ። እርሚዬ ካለህ ፓስተር ታውቀዋለህ፣ ተናገር እውነቱን። እሱም በጣም የሙሉ ወንጌል ወዳጅ ነው።
እኔን ነው?
አንተን ነው ፓስተር ለውየው ነው።
እኔ አውቀዋለሁ። አዎ፣ በሚዲያ በጣም አውቀዋለሁ። በጣም ከምከታተላቸው ሰዎች አንዱ ነው። በጣም ስራዬ ብዬ እና በጣም ማከብረው የምወደው ሰው ነው።
በጣም እሱ ደግሞ የሙሉ ወንጌል ወዳጅ ነው። በጣም ሙሉ ወንጌልን በጣም ነው የሚወዳት። ጌታም ሕይወቱን የነካው ሙሉ ወንጌል ቤተክርስቲያን ባዘጋጀችው ኮንፈረንስ ላይ ነውና በዚህ የህንፃ ደግሞ የሐረር ሙሉ ወንጌል የሸንኮር ህንፃ ግንባታ ላይ አድርጎ የማያውቀውን ነው ያደረገው። በቃ only church ግንባታ ላይ ተሳትፎ ያደረገው። አሁን ራሱ ከእንቅልፉ ነው የሚነሳው። ኤርሚ የሰላም በለው ፓስተርን። Mute ነህ።
እሺ፣ ሰላም ለእናንተ ይሁን። ፓስተርዬ ሰላም ብያለሁ። ሌሎችም ፓስተሮች፣ መሪዎች፣ አገልጋዮች እዚህ ያላችሁ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ብያለሁ። እንግዲህ በጠዋት ድምፅ በጠዋት ፊት ነው የማወራው። ምሕረት ይደረግልን። ስላየኋችሁ በጣም ደስ ብሎኛል። ትልልቅ የእግዚአብሔር ሰዎች፣ መሪዎች እዚህ ያላችሁ ደግሞ ዶክተርዬ እንዳለው በጣም እጅግ ከምወዳት ቤተክርስቲያን ለመዳኔ የሚሆነውን የህይወትን ቃል ለመጀመሪያ ወደ ህይወቴ ይዛ ከመጣች ቤተክርስቲያን ከዛ ስለሆናችሁ ደግሞ በጣም ደስ ይለኛል። እግዚአብሔር አምላክ ይባረክ። በሙሉ ወንጌል ቤተክርስቲያን ያስነሳው ያ የወንጌል እሳት ዛሬም ስላልጠፋ ቅድም ፓስተር ሲናገር እየሰማሁ ነበርና በአመት ውስጥ እስከ 100 ምናምን ሺህ የሚሆን ቢያንስ ሪፖርት የተደረገው ብቻ ማለት ነው። ይህን የሚያህል ዶክተር ስትናገር ቁጥር አይደለም፣ ሰው ኔዳ ነው ወገኖች፣ ሰው ኔዳ ነው እና ወደ 90 ምናምን ሺህ የሚሆን የተጠመቀ ሰው ኔዳ ነው። እና ይሄ ዝም ብሎ ነገር አይደለም። የወንጌል አደራ ያላቸው ሰዎች ሲሰሙት እንዴት ልብን ነፍስን የሚያዘልል መንፈስን ደስ የሚያሰኝ ነገር እንደሆነ፣ እግዚአብሔር ደስ የሚሰኝበት ነገር እንደሆነ ትልቁ የቤተ ክርስቲያን ዓላማዋ ወይ ደግሞ አጀንዳዋ ይሄ ነውና እኔ ነኝ ያልኩት እናንተ አላላችሁም። በኢትዮጵያ ምድር ላይ ላለ ለወንጌል አገልግሎት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ፈርጥ የሆነች ቤተክርስቲያን ናት። እኔ ጋ ይዛ መታ አንድ ዲያቆንን ከነጋቢው ለብሶ መጥቶ ጉባኤ መካከል ይህንን ስጠራው እንባ የሚቀድመኝን ጌታ ኢየሱስን የነገረች ቤተክርስቲያን ናትና ስለ እናንተ እግዚአብሔር እጅግ አድርገን እናመሰግናለን። ደስ ብሎኛል። ተባረኩ።
እግዚአብሔር ይባረክ። ሌሎች እንትን ፓስተር አንድዬ ተናገር።
እሺ፣ ትንሽ ድልድይ ልሁን ብዬ ነው። ያው በእርግጥ ያው በደንብ በቋንቋ እንግባባለን። ፓስተር ሌዊ እንኳን ደህና መጣህልን። በጣም ስላየንህ በጣም ደስ ብሎናል። እውነት ትልቅ ክብር ነው የሚሰማን ስላንተ። ጌታን እጅግ አድርገን እናመሰግነው። ያው ፓስተር ሌዊ ማለት ያው በጣም ቢሮም ብትሄዱ በ any time ያው እንደ ጓደኛም እንደ አባትም እንደ ወንድምም whatever በቃ በምትፈልጉት ልታገኙት የምትችሉት humble የሆነ ወንድማችን ነው። ጌታ የተባረከ ይሁን። ዶክተር ሻውል ደግሞ ያው ምናልባት ፓስተር ሌዊ ያው ዶክተር ሻውል በ1980ዎቹ እዚህ ከኛ ጋራ ያው ያንን የ revival ኡን ዘመን ውሃ የጠጣ ወንድማችን ነው። በባህር ማዶ ደግሞ በብዙ እያገለገለ ያለ በአገር ደረጃ ሚዲያዎችን በመምራት በተለይ በቀደመው እንትን ብዙ የሚያንቀሳቅስ እግዚአብሔር በዛ ቦታ ላይ አምባሳደር አድርጎ ያስቀመጠልን የቤተ ክርስቲያናችን ልጅ ነው። ከነ ፓስተር ዳኒ አምደ ሚካኤል ጋር አንድ አጥቢያ ነው እዛ የሚያገለግለው። እግዚአብሔር አምላክ ስለሱም እጅግ አድርገን እናመሰግናለን። ጌታ መልካም የሆነ አምላክ ነው። ጌታ ይባረክ። እንግዲህ እቺ የሸንኮር ቤተክርስቲያን እነ ዳኒ አፍርታለች። በሸንኮር ውስጥ ነው ተወልደው ያደጉት። ወንድማችን ዳዊት ሽመልስ የምታውቁት ዘማሪው፣ እሱም ካናዳ ነው ያለው። ከዚችው ቤተክርስቲያን ነው የወጣው። ሌሎችም እንግዲህ ከሌ ከሌ ብለን ስንል ያው ምናልባት ትንሽ ሌሎችን እንዳይከፉብን የማንዘልቃቸው በጣም ትልልቅ አባቶች ወንድሞች የተነሱበት area ነው። እንደ ሀረር እንግዲህ በምናስብበት ሰዓት ያው ኋላ ላይ ነው ለምዕመኑ አሰፋፈር እንዲመች በአምስት አጥቢያዎች የተደራጅተን ያለ ነው እና አንድ ቤት ነን። እግዚአብሔር አምላክ የተባረከ ይሁን እና እንግዲህ የጠጣነው ውሃ ነው እንደዚህ ግድ እያለን በእንደዚህ አይነት መንገድ አብረን እንድንቆም ያደረገን። አንድ እንግዳ እዚህ ቦታ ላይ ላስተዋውቃችሁ፣ ምናልባት ብዙዎቻችሁ አታውቁትም። ለቤተ ክርስቲያናችን ሸንኮርን ለመስራት በምናስብበት ሰዓት ሀሳብ በማመንጨትም ወይ
ፓስተር አንድዬ ፓስተር አንድዬ ፓስተር ለውየው ደክሞት ነው የዋለውና ከዚህ በላይ እንዳናደክመው ምናልባት ኤርሚዬንም በደንብ ሰላም በለው ፓስተር።
ይቅርታ እንትን አንድ ይሄኛውን ብሬን ላስተዋውቃችሁ ብዬ ነው ዶክተር።
ቆይ እናስገባዋለን። አይ እሱን እናስገባዋለን።
ገባ።
No, እሱን ወደ እሱ እንመጣለን። አንድ ጊዜ ቆይ ፓስተር ለውየው፣ እንደ ፓስተር ለውየው ኤርሚን ያው እንግዲህ በአካል አግኝተዋል። እሱ ያው slash የሙሉ ወንጌል አባል ነው። Slash ማለት Assembly of God ነው ተምሮ እንትን ያለው፣ ጌታን ተቀብሎ ደግሞ አሳደጉልን። እንግዲህ ውስጥ ለውስጥ የሙሉ ወንጌል ነው። ሰላም ብለው አንተ አናግረውና ሌላ ጊዜ ደግሞ በግል ታወራላችሁ።
በጣም ነው የማመሰግን ዶክተር ስላገናኘን። አሁን እኔ በአንድ ጠጠር ሁለት ወፍ እንደሚባለው በሌላ መጣችሁ፣ ግን ከወንድም ኤርሚ ጋር እንድገናኝ ስላረጋችሁ በጣም ነው የማመሰግን። እንዳልኩ የእሱን dialogue ኦች የእሱን ንግግሮች እዚህ ሀገርም የትኛውም ቦታ ላይ ባለበት ወቅት ሁሉ እከታተላለሁ። ትናንሽ ጽሁፎችን ሳይቀር አነባቸዋለሁ። የሚናገራቸውን በጣም አደምጣለሁ። አንዳንድ dialogue ኦቹን በጣም እሰማለሁ ስራዬ ብዬ። በጣም የምወድህ የማከብርህ ስለ ጌታ እውነት ያለህን የከፈልካቸውን ዋጋዎች ሁሉ አውቃለሁ። አንዳንዶቹ በሚዲያ ላይም ስለማያቸው በእውነት በዚህ ዘመን ይብን ስደት በታገሰበት ጊዜ በርካታ ስደቶች እየተቀበልክ ያለህ ወንድም በመሆንህና ከዛ በላይ ደግሞ እንደዚሁ በቤተ ክርስቲያናችን ውስጥ አብረህን የጌታን ስራ ለመስራት እንደዚህ ጊዜህን ሁሉን ሰጥተህ በመምጣትህ ስለተዋወቅኩ ደስ ብሎኛል። እድሉ ካለንና እንዲሁ አንተም ከቻልክ እንዲሁ በሌላም መንገድ ከእንዲህ አይነቱ ሚዲያም ባሻገር ብንገናኝ፣ ወደዚህ ወደ እኛ ሀገርም ብቅ የምትል ከሆነ አደራ ሳታገኘን እንዳትሄድ እና ስለ ስራህ ስለ አገልግሎትህ ጸልያለሁ። በጣም ጌታን አመሰግናለሁ። ተባረክ። አሁንም እግዚአብሔር በእውነት ከምትናገረው ከዚህ ከእውነቱ ጋር ለዘላለም አብረህ የምትኖርበትን አቅም፣ ብርታት፣ ወገኖችን ሌሎች በሚያስፈልጉ ነገሮች ሁሉ ይባርክ ማለት እፈልጋለሁ። ተባረክ።
አሜን አሜን። ፓስተር፣ እኔም ስላወቅኩ በጣም ደስ ብሎኛል። እናንተ ትልልቅ አባቶች መሪዎች ናችሁ፣ በጌታ የምትቀድሙን። ብዙ ምክር፣ ብዙ ጸሎት ያስፈልገኛል። ዶክተርዬ ስላሽ ብለህ ያልከውን በኋላ ንስሐ ትገባለህ እዚሁ። ያው እንግዲህ መሰረታዊ ክርስትና ትምህርት እዛ ተማርኩ እንጂ የተጠመቅኩኝ ያው የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ እንጂ ይህንን የህይወትን ቃል የሰማሁባት
ድምፅህን በደንብ ሳልሰማው ጠፋ።
አለ። ቆይ አሁን ይሰማሃል ፓስተር? ፓስተር ለውየው አለ?
Wow።
ድምፅ እየጠፋበት ፓስተር አይ ኔትወርክ ነው ያለው፣ ኔትወርክ ነው። ቅድም ምንድን ነው የሆነበት? ፓስተር ይሰማል? አሁን ይሰማል? No፣ አይሰማም ፓስተር?
ኔትወርኩ ቀይ አይደለም፣ full ነው ማለት ነው።
Full ነው።
ትንሽ ተቆራርጦ ነው የቆየው።
አሁን አለ፣ ይሰማል?
አሁን
እሺ።
ኤርሚ የቀጠል።
አሁን እሰማሃለሁ ዶክተር።
Okay፣ አዎ፣ መልካም። አይ ያው መሰረታዊ ክርስትና ትምህርት ተምሬ በእርግጥ የውሃ ጥምቀት ተጠምቄ አገልግሎት የጀመርኩት 6 ኪሎ አጥቢያ ጉባኤ እግዚአብሔር ቤተክርስቲያን ነው። ቢሆንም ግን እኔ የሙሉ ወንጌል ቤተክርስቲያን ፍሬ ነኝ። ሙሉ ወንጌል ቤተክርስቲያን ናት ይህንን የህይወትን ቃል ይዛልኝ ወደ ህይወት የመጣችው ወይ ደግሞ እኔ ወደ እሷ ሲሄድ በእርግጥ ጌታን ያወቅኩት በዚህ ቤተክርስቲያን ነው። ትልቅ ቦታ አላት በህይወቴ ቤተክርስቲያኒቱ እና እግዚአብሔር ቢፈቅድ ለወደፊት ቤተክርስቲያኒቱ ከምትሰራው እዚህ የወንጌል ስርጭት ትልልቅ crusade ጋራ በዓለም አቀፍ ዙሪያ ያሉ ቅዱሳን ወገኖች እዚህም የሚሰሙ ከዚህም ያለፈ ቁጥር ያላቸው የሚሰሙ ወገኖች ስላሉ በጣም ምናልባት South America ላይ ብቻ ይመስለኛል የሚሰሙን ሰዎች የሌሉት። ከዛ ውጪ ከእስያ እንኳን አህጉር በትምህርት ደረጃ የሄዱ ከህንድ፣ ኮሪያ፣ ጃፓን እንደዚሁም ፊሊፒንስ፣ ታይዋን እንደዚህ አካባቢ ላይ ያሉ አንዳንድ ትልልቅ company ውስጥ ሁሉ የሚሰሩ ትልልቅ ሰዎች አሉ። ይህንን መርሃ ግብር የሚከታተሉ እኔ ጋ ማለት ነው። መካከለኛው ምስራቅና አፍሪካ እንደዚሁም አውሮፓ፣ ካናዳና አሜሪካ፣ አውስትራሊያ የበዛ የበዛ ህዝብ ነው ያለውና እንደው በውስጥ ልናወራ እንችላለን። ቤተክርስቲያኒቱ ለምታደርገው የወንጌል ስርጭት ትልልቅ crusade ኦች፣ ኮንፈረንሶች አብረን ተሳታፊ እንድታረጉን ሁሉ ጭምር እንደው ይሄንን ጥሪ ብትሰጡንም እንደዚህ ሰው የሚድንበት ልክ እኔ ጌታን በተቀበልኩበት ጊዜ እኔ የዳንኩበትን አይነት ኮንፈረንስ በኤግዚቢሽን ማዕከል ነበር በወቅቱ የቀጠና 2 ሙሉ ወንጌል ቤተክርስቲያን ያዘጋጀችው። እንደዛ እንደዛ አይነቶች የወንጌል ስርጭት አገልግሎት ወይ ደግሞ ስብከተ ወንጌል፣ የጀማ ስብከተ ወንጌል እንደዛ የሚደረግበትን መርሃ ግብር ላይ ቤተክርስቲያኒቱ በምታደርገው ነገር ሁሉ ብችል በአካል ተገኝቼ ባልችልም በርቀት ሆኜ፣ የሙሉ ጊዜ አገልጋይ ነኝ። በእርግጥ ግን በዓለም ዙሪያ በጣም ብዙ ህዝብ ስላለ፣ በጣም ቅን ህዝብ ስላለ፣ እንደዚህ ደግሞ በአመት ውስጥ አሁን ቅድም ፓስተር ስትናገር ወደ 100 ምናምን ሺህ የሚሆን ህዝብ ነው ሪፖርት የደረሳችሁ ጌታን የተቀበለ ማለት ነው። ልቤም በጣም አሙቆታል። በጣም ደስ ተሰኝቷል። ይሄ የሁላችንንም እዚህ የሰማን ሰዎች ሁሉ እንደዚህ ነው ልባችንም መንፈሳችንም ደስ የሚሰኘው። ሰው ከመዳን ሰው ከሚድነው በላይ ደስ የሚያሰኝ ነገር የለም እና ለዚህ ስራ ለወደፊት ብታሳትፉን እንደዚህ ትልልቅ ኮንፈረንሶች በአመት ውስጥ ሁለት ጊዜ ወይ አንድ ጊዜ ይደረግም ከሆነ እንደሱ እንደሱ አይነት መርሃ ግብርን ብታስተዋውቁን እና በዚህ በዓለም ዙሪያ ያለን ወገኖች ያለንን የአቅማችንን ለዚህ አገልግሎት ለዚህ መርሃ ግብር የሚያስፈልገውን ነገር ሁሉ ከቤተክርስቲያኒቱ ጋራ ብንቆም ብዬ እላለሁኝ። ይሄንን ለማሳለጥ እኔ ልቤንም ቀኝ እጄንም እሰጣለሁኝ እና ከእናንተ ጋር ነኝ ያለሁት። እኔም ድጋሚ ስለተዋወቅኳችሁ ደስ ብሎኛል። ተባረኩልኝ።
በራችን በጣም ከልባችን ጋር ክፍት ነው እና በጣም በየትኛውም ሰዓት በደስታ ነው የምንቀበል። በእውነት እናደርጋለን ደግሞ።
ጌታ ይባረክ። በሉ ወገኖች ፓስተርን ባርኩልን፣ ማረፍ አለበት። በጣም intensive ከሆነ አገልግሎት ነው እንትን ያለው እና ጌታን እንባርካለን። ተባረክ በሉት። ፓስተራችን የኢትዮጵያ ሙሉ ወንጌል vice president ነው። ፕሬዚደንቱም ደግሞ የማይችልበት ሁኔታ ስለሆነ ነው እንጂ ያልመጣው፣ እሱም ከኛ ጋር ነው ያለው። Extreme የሆነ እንትን ሆኖ ነው እሱን join ያላደረገን። ሌላ ደግሞ ጊዜ join ያደረገናል። ሩቅ አይደሉም ከኛ። ፓስተር አንድ እየቀጥላ
ጌታ ይባርክ። በጣም በጣም crucial የሆነ ነገር ነው ያነሳኸው። ሊባረክ የሚገባው ነው። ይሄ በጣም የማይገኝ ትልቅ በብዙ ድካም ውስጥ ነው እንግዲህ ዋጋ ከፍሎ ከኛ ጋር በዚህ ሰዓት ፓስተራችን የተገኘው። እግዚአብሔር አምላክ ይባርከው። ቅድም ያልኳችሁን ይህንን እንግዳ ያው በእናንተው ፊት ያው ልባርከው ስለፈለግኩኝ የቤተ ክርስቲያኒቱን ህንፃ ቅድም ወገኖች አቅርበውት ነበረ እና ያለው ይህንን ከዲዛይኑ ጀምሮ እያንዳንዱ ነገር ከድሬዳዋ ሀረር ድረስ እየተመላለሰ ነው እንትኑን consult የሚያደርገው። ዶክተር ብርሃኑ ይባላል። አሁን ያለውንም መልክ ራሱ ግራ በገባን ሰዓት ያስያዘልን ያሳረፈን ወንድማችን ነው። ከቤተ ክርስቲያን ሳንቲም ወስዶ አያውቅም በዚህ ስራ ላይ ማለት ነው። ሙሉ በሙሉ cover በራሱ ነው መጥቶ ራሱ ስራው በሚሰራበት ሰዓት ራሱ በሌሊት 12 ሰዓት ተነስተን ነው ስራውን የምንሰራው በጉልበት።
ግን እሱ ሌሊት ላይ መጥቶ እያንዳንዷን ነገር guide እያደረገ የሚያገለግለን ለቤተ ክርስቲያን የተሰጠ ወንድማችን ነው። ምናልባት ለነ ፓስተር ለወየው ለሚያደርጉት ነገር በተለይ የ engineering ነገሮችንም consult በማድረግ የድሬዳዋ ዩኒቨርሲቲ ኢንጂነሮች መምህር ነው። እንግዲህ በብዙ በተጣበበ ጊዜ ነው ይህንን ስራ እኛን consult እያደረገ ያለው። እንድትባርኩልኝ እፈልጋለሁ። ጌታ ይባርካችሁ። ፓስተር ለወየው ባርክልን።
እግዚአብሔር በእውነት አብዝቶ ይባርክ ወንድማችን። እግዚአብሔር ቤተክርስቲያኒቱን የብዙ ጸጋ፣ የብዙ ክህሎት፣ የብዙ ደግሞ ችሎታና እውቀት ባለቤት የሆኑ ሴትና ወንድ ልጆቹን የጠራበትና ያለችባት ቤተክርስቲያን በመሆኗ አንተንም እግዚአብሔር ስለሰጠን በጣም ነው የምናመሰግን። እግዚአብሔር አምላክ ቤትህን ኑሮህንና ሁሉን ሁለንተናህን ይባርክ።
አሜን አሜን። ፓስተርዬ ጌታ ኢየሱስ ይባርክ። እንግዲህ ሌላ ጊዜ እንገናኛለን። አድራሻህን ወስዳለሁ ከነ ፓስተር አንዱ እናገኛለን። እኔና ኤርሚ ተባረክልን፣ እረፍ።
ደስ ይለኛል። እጠብቃለሁ። ተባረኩ፣ ደህና ደሩልኝ። እግዚአብሔር ከእናንተ ጋር ይሁን። አብረን ነን።
አሜን።
ተባረክ። አሜን።
ተባረክ ፓስተር። በዚህ በተጨናነቀ ጊዜ ዋጋ ከፍለህ አብረህን ስለቆምክ እንዴት እንደዋልክ አውቃለሁ እና ጌታ ኢየሱስ ይባርክ። ተባረክ።
አሜን አሜን። ፓስተር አመሰግናለሁ።
እሺ፣ ተባረክ። ጌታ ኢየሱስ ሲባርከው። እንግዲህ ፓስተር እዚህ ጋ ያላችሁ፣ ቲክቶክ ላይ ያላችሁ ወንድሞችና እህቶች፣ እኛ ቲክቶክ ላይ የምናገለግለው በአየር ላይ እንዳልሆነ አይታችኋል። በአየር ላይ አይደለም የምናገለግለው። የቤተ ክርስቲያናችን የኢትዮጵያ ሙሉ ወንጌል ቤተ ክርስቲያን vice president፣ ምክትል ፕሬዚደንቱ ነው መጥቶ ያገለገለን እንዳያችሁት። ፕሬዚደንቱም ስራ በዝቶበት ነው፣ ከአቅሙ በላይ ስለሆነበት እንትን ላይ ነበሩ ያሉት፣ ስብሰባ ነበረባቸው። ትልቅ ስብሰባ፣ ሀገራዊ ስብሰባ በዓለም አቀፍ ደረጃ ያሉ ወገኖች ያሉበት። ፓስተር አንበሴም ከኮሎራዶ የሄደበት ምክንያት በዚህ ስብሰባ ላይ ለመገኘት ነው እና ያ የማይችለው ስለ ይዘን እንመጣና ከእነሱ ጋር እንወያያለን። ስለ ህንፃ ሳይሆን ስለ በቃ እንዳለ ስለ ሙሉ ወንጌል። አሁን የቀረበላችሁን information ሰምታችኋል አይደል? 4068 አጥቢያዎች፣ 8500 ወደ አጥቢያነት የሚያድጉ በህብረት ደረጃ ያሉ፣ እንዲሁም አያችሁ፣ እንዲሁም ምን አለ፣ ወደ 10 ሚሊዮን የሚጠጉ አባላቶችን የያዘች ቤተክርስቲያን ነች። በአመት እስከ 100,000 ሰው ጌታን ይቀበላል። ሪፖርት የተደረገ ወደ 90,000 ይጠመቃል። ወደ 7,000 በላይ አገልጋዮች፣ ሙሉ ጊዜ አገልጋዮች አሉ። ወደ 400 ሰው ሚሽነሪነት የላከች ያለች ቤተክርስቲያን። Look, look፣ ለምንድን ነው መሰላችሁ አእምሮዬ ውስጥ የተተከለው? These are not numbers, these are not numbers። Incredible ነው። እና የሰማነው ከማን ነው ወገኖች? የሰማነው ከማን ነው? የአሁኑን እስቲ ጻፉ። ከማን ነው የሰማነው? ከኢትዮጵያ ሙሉ ወንጌል ምክትል ፕሬዚደንት አፍ ነው የሰማነው። Wow! ክብር ለጌታ ይሁን። እሺ፣ አስገባችኋለሁ። እንግዲህ ብዙ ስለሆናችሁ እንትን እላለሁ። አንድ እህታችንን ሰላም እንበላት። አንዲት ወጣት እህት አለች፣ ቢራቢሮ፣ ስሟንም ትነግረናለች። እህታችን ቪዲዮሽን on አድርጊ ከቻልሽ እንትን ካለ።
እሺ። ሰላም፣ እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን። እንዴት ነሽ? ሰላም ነሽ ወይ? ራስሽን አስተዋውቂንና ከየት church ም እንደሆንሽ፣ እያገለገልሽ ያለሽ ወጣት እህት እንደሆንሽ ተነግሮኛል እና ምስክርነትሽንም የተወሰነ ሰምቻለሁ። ራስሽን አስተዋውቂን።
እሺ፣ እኔ ዊንታና ኑረዲን እባላለሁኝ። የመጣሁት እኔም ያው የሙሉ ወንጌል ልጅ ነኝ። ከሙሉ ወንጌል ነው የመጣሁት እና አንድ እህቴ ነች እዚህ መሀል ስለ አንዲት ቤተክርስቲያን፣ ስለ ሸንኮሬ ሙሉ ወንጌል ግንባታ ስለሚያስፈልገው ስትለኝ ወዲያው ነው የተስማማሁት። ምክንያቱም ለእግዚአብሔር ስራ ሁላችንም መቆም ስላለብን።
እግዚአብሔር ይመስገን። የት ሙሉ ወንጌል ነሽ አንቺ?
እኔ አቃቂ ሙሉ ወንጌል ነኝ።
አቃቂ ሙሉ ወንጌል። ጌታ ኢየሱስ ስሙ ይባረክ። የነ አዜብ የነበረችበት ማለት ነው አይደል?
አዎ፣ የነ አዜብ church።
ፓስተር ፋሲል church።
ፓስተር ፋሲል church። ይህ ወገኖች ከምሳ አያችሁ፣ ትምህርት ተማሩ። እንደዚህ ሰው church ያለው ሰው ሲጠየቅ እኔ አማኝ ነኝ ምናምን እያለ አያደናብራችሁም። የት church ነህ ሲባል ሙሉ ወንጌል፣ የት አቃቂ፣ የት ፓስተርህ ማን ነው? ደስ ይላል። እንደዚህ እግዚአብሔር ይመስገን። እህታችን ምስክርነትሽን የተወሰነ ጀምሬው እየሰማሁት ነው እና ድንቅ ምስክርነት ነው። እግዚአብሔር ይመስገን። በዚህ ስራ ላይ አስተዋጽኦ ብዙ ወጣት follower ኦች እንዳሉሽ አይቻለሁ እና ለእነሱም መልእክት አስተላልፊላቸው። አንቺም እኔም ራሴ ተሳትፎ ማድረግ አለብኝ፣ ዘር መዝራት እፈልጋለሁ ብለሻል አሉ። እውነት ነው?
አይቀርም። እሺ፣ በእርግጥ ሁላችሁም ያው ከኔ የምትበልጡ ሁላችሁም ትላልቅ ሰዎች በጣም ማከብራችሁ፣ በጣም መወዳችሁ በዚህ ያላችሁ መጀመሪያ ለእናንተ ትልቅ ሰላምታ ላቅርብና ያው አብዛኛውን ስታወሩት ነበረ፣ ግን ከዛ መሀል በጣም የተደነቅኩት ብዙ ነፍሳት የዳኑበት ሙሉ ወንጌል church፣ ያው አብዛኛው እዚህ መሀል የሙሉ ወንጌል ቤተክርስቲያን የሚገባ ሰው ነው ያለው ብዬ ተስፋ አለኝ እና በጣም ብዙዎች ብዙዎች የዳኑበት ነው። እኛም ቤተክርስቲያን እሁድ እሁድ ሁሌ እጁን አንስቶ ጌታን መቀበል እፈልጋለሁ ብሎ የሚመጣ ህዝብ አለ እና ብዙ ነፍሳት እየዳኑ ለምንድን ነው የአማኞች እጅ ማይዘረጋው? Even አማኝ ብቻ አይደለም፣ ለዚህ ግንባታ ሁላችንም ከጎን መሆን አለብን። ምክንያቱም ምንድነው አንድ ሰው ከታመመ አሁን እኔ ታመምኩኝ ብዬ ቪዲዮ ብሰራ ሁሉም ሙስሊሙም ሁሉም ይተባበራል፣ የኢትዮጵያ ህዝብ ሁሉም ይተባበራል። ግን church ወይ ቤተክርስቲያን እንደዚህ ሲባል ግን ብዙዎቻችን ለየግል እናደርገዋለን እና ፍቅርን እዛ ጋር ብታሳዩ ግንባታ መገንባት አለበት። ምክንያቱም አይገባችሁ ይሆናል እንጂ አንዲት ነፍስ ከጨለማው መዳን ማለት በጣም ትልቅ ነገር ነው። አንድ ሰው ከህመሙ ባይድን ግን የምር ከጨለማ ግን ከዳነ ምንም እንትን አያስፈልገውም። Even ቢሞት እንኳ የት እንደሚሄድ ያውቀዋል። ድኖ ጌታን አግኝቶ ቢሄድ ምንም የሚቆጭ ነገር አይደለም እና ለዚህ ቤተክርስቲያን መቆም አለብን። ወጣቶች እዚህ መሀል ካላችሁ የቻልነውን ያው እኔ አሁን maybe በገንዘብ ላልችል እችላለሁ፣ ግን በሁሉ ነገር እኔ በምችለው በሁሉ ነገር ልቆም፣ እኔ ጋር follow የምታደርጉ ሰዎች ደግሞ ከጎኔ እንድትቆሙም ደግሞ ጠይቃለሁ። Maybe በዚህ መሀል ካላችሁ እና እግዚአብሔር ይረዳናል። ደግሞ ያልቃል፣ በቅርቡ ያልቃል። እምነት አለኝ በጣም።
ጌታ ኢየሱስ ይባርክሽ እህታችን፣ ተባረኪ። እኔ ደግሞ ምን አደርጋለሁ መሰለሽ፣ አንቺ ጋር መጣና እዛው እናንተው ቤት ማለት ነው፣ እዛው እናንተ ቤት በተሰበሰባችሁበት እንትን አደርጋለሁ እና በአንቺ ቤት እዛው በአንቺ context የሚመጡትን ሰዎች አወራቸዋለሁ እና እኔም ድሮ እንደናንተ ወጣት ስለነበርኩ እንዴት እንደምታወሩ እንዴት እንደምታስቡ ምናምን አውቃለሁ እና ጌታ ኢየሱስ ይባርክሽ።
አሜን።
ይሄንን እንግዲህ ቪዲዮዎቻችንን share አድርጊልን።
እሺ።
በኋላ እንትን እንልሻለን። በዝማሬም ታገለግያለሽ አይደል?
አዎ።
እሺ፣ እሱንም እንትን እንልሻለን። ጌታ ኢየሱስ ይባርክሽ። ተባረኪ።
አሜን። እሺ።
አሜን። ፓስተርዬ እንትን እናድርግ። አንድ ጊዜ ፓስተር እንትን ወንድማችን ብርሃኑ ያለበትን ሁኔታ ይንገረን። እንዴት እናድርግ ፓስተር አንዱ?
አዎ እንግዲህ ያው almost በትሩን ለእናንተ አቀብለናል።
እሺ።
እግዚአብሔር አምላክ የተባረከ ይሁን።
ኤርሚዬ መናገር የምትፈልገው ካለ እንትን በል፣ ግን ወደ fundraising ኡ ስንገባ ለአንተ ልስጥ ብዬ ነው።
አይ አሁን የለም የምናገረው already። ምናልባት እንደ ወገኖች ወደዛ ከመሄዳችን በፊት ከወዲሁ እየሰሙ ከቻላችሁ share ብታደርጉት በጣም መልካም ነው ወገኖች። ከዚህም በላይ ቢሆን share ቢደረግ ወደ ሌሎች ሰዎች ቢደርስ መልካም ነው። ተባረኩ፣ ጸጋ ይብዛላቸው። ይድንዬም አለ ለካ ከታች እሱ ነው የማየው።
እድሜዬም አለ።
ይድንዬማ ላስገባዋለሁ፣
እሺ፣ በጣም አዎ።
በእንትኑ ላስገባዋለሁ።
እንግዲህ ይቅርታ ስማችሁን ስላልጠራሁ። ይድኝ እንዴት ነህ? ሰላም?
ኤርሚዬ፣ ዶክተር ሻውል፣ ፓስተር እንዴት ናችሁ? ሌሎችም ቅዱሳን ደስ ብሎ
ይድንዬ እንኳን ደህና መጣ። እኔማ በሰፊው እኮ እንትን ምንጣፉን እያዘጋጀው ነበር፣ ለዛ ነው።
ደስተኛ ነኝ ከእናንተ ጋር በመሆኔ።
እግዚአብሔር ይመስገን ይድንዬ፣ ጌታ ኢየሱስ ብርክ ያድርግ።
Thank you.
በደንብ introduce አደርግሃለሁ። ወንድማችን ኢንጂነር ብርሃኑ፣ እንግዲህ ይህንን አገልግሎት ይህንን የሚዲያ fundraising ከጀመርንበት ጊዜ ጀምሮ ያው progress እየታየ ነው ያለው እና አሁን ያለበትን የህንፃውን ግንባታ ሁኔታ እንዴት ነው የምታየው? እና እስቲ ያሉትን progress ኦች briefly ንገረን።
እሺ፣ አመሰግናለሁ። ሁላችሁንም ሰላም እላችኋለሁ። በዚህ ላይ መገኘት ለእኔም ትልቅ እድል ነው። ከእናንተ ጋር ወግ ደርሶኝ የጌታን ስራ መስራቴ ለእኔም ትልቅ ነገር ነው እና እግዚአብሔር ይባርካችሁ።
አሜን።
ትንሽዬ ያው ፈጠን ፈጠን ብዬ አጭር ከመጀመሪያው እስካሁን ድረስ ያለችውን ፈጠን ብዬ ለማቅረብ ሞክራለሁ። እንግዲህ እንዳትሰላችሁኝ ከይቅርታ ጋር፣ ያው ትንሽ technical ነገር ስለሆነ። በአጠቃላይ ግንባታው የሀረር ሸንኮር ሙሉ ወንጌል ቤተክርስቲያን basement፣ ከፊል basement እና ground plus two የማምለኪያ እና የ administration building ነው የሚሰራው ማለት ነው። ቅድም ፓስተር ለዊ የኢትዮጵያ ሙሉ ወንጌል ምክትል ፕሬዚደንት የግንባታው ሂደት ካልያዘ ብቻ ይሄ ስራ ብዙ የሚፈጅ አይደለም ሲሉ ነበር። እውነት ነው። በእኛ ግምት የተቀመጠው 18 ወር ነው። አንድ ዓመት ከ6 ወር ነው ህንፃው መቆየት የሚገባው ማለት ነው። ነገር ግን አሁን ህንፃው ያለበት እስከ ዛሬዋ ቀን ድረስ 28 ወር ከ18 ቀን ነው። Almost መጨረስ ከሚገባን 10 ወር ከ18 ቀን አልፎናል ማለት ነው። በአጠቃላይ ህንፃው የተቀመጠው 460 ካሬ መሬት ላይ ነው። የመያዝ አቅሙ ከ800 እስከ 850 መቀመጫዎችን ይዛል። ይሄን ስንል በምንድን ነው? በስታንዳርድ ወንበር ነው። ነገር ግን እነዚህ እጀታ ምና እንትን ያላቸው መቀመጫዎች ነው። እነዛ ስነሱ ግን ብዙ ቁጥር መያዝ ይችላል ማለት ነው። በአጠቃላይ 12 office ኦች አሉት። እንደገና ደግሞ የቤተክርስቲያን መሪዎች የሚሰባሰቡበት አንድ አዳራሽ፣ ትልቅ አዳራሽ በውስጡ አለ። እነዚህን የያዘና ሽንት ቤቶችን፣ shower room ኦችን የያዘ ነው ማለት ነው። በአጠቃላይ አሁን ባለንበት ደረጃ እንግዲህ ግንባታን በሁለት መንገድ ነው የምንለካው ማለት ነው። አንደኛው physical ነው፣ ሁለተኛው financial ነው ማለት ነው። Physically ስንለካው አሁን ያለበት ሂደት ወደ 45.68 week ላይ በተለይ የአንደኛ ፎቅ tribune ኑ almost የብረት ስራው አልቋል። ሙሌቱ ሲሞላ ወደ 50% ያክል ከፍ ይላል ማለት ነው። በአጠቃላይ ይሄ ሲሆን ምን ምን ተሰሩ የምንላቸውን ስራዎች ከመጀመሪያው ጀምረን ስናይ፣ ፈጠን ብለን ስናየው፣ የመጀመሪያው የነበረውን ቤቶች የቤተክርስቲያን ነባሩን ቤተክርስቲያን office ኦችን ማፍረስ፣ የ foundation ስራዎች፣ የትልቅ ደግሞ አይታችሁ ከሆነ ቦታው ተዳፋት ስለነበረ የ retaining wall ግንባታ ነበረ። ይሄ ተጠናቋል። ትልቅ safety tank construct ተደርጓል። በጣም ወደ 60 ሜትር cube መያዝ የሚችል ማለት ነው። ሌላው semi basement፣ በከፊል basement ኡ አልቆ አሁን ወደ ስራ የገባ ነው። ሌላው ground floor slab column ኦች አልቋሉ። የ ground ወደ first floor staircase ኦች አልቋሉ። First floor ላይ beam column ኦች ቆሟሉ። የ stair ወይም tribune ኑ አንደኛው side አልቋል። በአንደኛው side ብረት ስራው አልቋል ብያለው። Next week የአርማታ ሙሌት ነው የሚሆነው ማለት ነው። እነዚህ ስራዎች የተሰሩ ናቸው ማለት ነው። በአጠቃላይ ይህን ካልን ምንድን ነው አንዳንድ challenge ኦች ያሉን challenge ኦች እንደሚታወቀው የ material፣ የ machinery፣ የፋይናንስ እጥረቶች እንደ challenge የያዝናቸው ናቸው ማለት ነው። ቅድም እስካሁን ያየሁት physical ነው። በ financial ስናየው አሁን ያለንበት financial progress ኣችን 25.76% ነው።
Initial በጀታችን ወደ 53 ሚሊዮን 389 441 ሺህ 1.8 ነው ማለት ነው፣ ነጥብ 8 ነው ማለት ነው። Initial በጀቱ ካፒታሉ የሚያስፈልገው ማለት ነው። ከዚህ ውስጥ በወጪ በባለፈው 2016 8.1 ሚሊዮን ተጠቅመናል። በ2017 አሁን ደግሞ 5.57 ሚሊዮን ብር ተጠቅመናል። በአጠቃላይ 13.67 ሚሊዮን ብር ወጪ ተደርጓል ህንፃው ማለት ነው። ይሄ ነው እንግዲህ 5.76% ያልነው ማለት ነው። ነገር ግን በእጃችን የሚገኘው በጀት አሁን የሚዲያ campaign ኑን ሳይጨምር፣ ነገር ግን በዚህ እስከ ሰኔ 30 ባለው ሪፖርት በእጃችን ይገኝ የነበረው 473,972 ብር ነበር። በጣም በጣም ትንሽ ብር ናት እጃችን ላይ ያለችው ማለት ነው። በእርግጥ ስራው የጌታ ስለሆነ ጌታ ይችላል ማለት ነው። እና በዛ መሰረት አሁን ደግሞ እናንተን እግዚአብሔር ይባርካችሁ። በሚዲያ ላይ በሚደረገው ደግሞ ትልቅ ለውጦች ቅድም ይሞላል ብዬ ማወራው ከሚዲያው በኋላ የመጡ ስራዎች ናቸው ማለት ነው። እና ስለዚህ እነዚህን ይሆናሉ ማለት ነው። በአጠቃላይ እነዚህ ፈንዶች ቅድም የነገርኩት 13 ሚሊዮን 676,758 ብር ከ42 ሳንቲም ከሀገር ውስጥ ከውጭ የተገኘ እርዳታ፣ ሁለተኛ ደግሞ ምእመኑ contribution ኑ ወደ ገንዘብ ቀይረን ነው። ለምሳሌ አሁን የምታዩት ያ ምእመኑ አጠቃላይ ምን ያህል ቀን ሰራተኛ፣ በአሁኑ ሰዓት ቀን ሰራተኛ በሐረር በድሬዳዋ ላይ ከ700 ከ800 ብር በታች በቀን አይገኝም፣ ኮንክሪት ስሞላ ማለት ነው። ይሄ ምእመን የተሳተፈው ወደ ገንዘብ ይቀየራል ማለት ነው። ስለዚህ ቅድም የጠራሁት 13 ሚሊዮን ምናምኑ የነዚህ ምእመኖቹ ጉልበት ወደ ገንዘብም ተቀይሮ ነው ማለት ነው። ስለዚህ በአጠቃላይ እነዚህን ነገሮች እንደ challenge ወይም አሁን ወደ ኋላም እያዘን ያለው ነገር financial ነው። ከምንም በላይ financial constraint ነው። እነዚህ ነገሮች ደግሞ ትንሽ በቆየን ቁጥር inflation ኑ ይመጣል። Material የ construction material ኡ እየጨመረ ይሄዳል። የሚገርማችሁ ነገር ስንገዛ ወይም ስንጀምር የነበረው material cost እና አሁን እኩል አይደለም፣ እየጨመረ ነው ማለት ነው። እኛ በቆየን ቁጥር አሁንም ጊዜ በወሰድን ቁጥር inflation ኑ እየጨመረ የግንባታውም cost እየጨመረ ነው የሚመጣው ማለት ነው። በአጠቃላይ ግን ቅድም ካነሳሁት ውስጥ የምእመኑን ወደ ብር እንኳን አወጥተን ብናየው ወደ 2,894,460.83 ብር ያክል የምእመኑ contribution በብር ይተመናል ማለት ነው። በአጠቃላይ ይችን ለመናገር ነው። አመሰግናለሁ።
Wow፣ ድንቅ ነው። 400 ምናምን ሺህ ብር ይዛችሁ ነው በቃ incredible። እግዚአብሔር ይመስገን። እንግዲህ ይሄ የሚዲያ አገልግሎት ከጀመርን campaign ከጀመርን በኋላ በቀጥታ በባንክ እንግዲህ የገባውን ገንዘብ ፓስተር አንዱ እዚህ ጋር ልኮልኛል። ፓስተር አንዱ እንትን ካልኩ ትነግረኛለህ። ቀጥታ ይሄ ፕሮግራም ከተጀመረ በኋላ 1.4 ሚሊዮን ብር ወይ ደግሞ 1,419,921 ብር ገብቷል በብር። እና GoFundMe ላይ 5800 ዶላር አለ። 5800 ዶላር እንግዲህ ምን ያክል ነው የሚሆነው በብር ሲተረጎም? Nearly ወደ 1 ሚሊዮን ወደዛ አካባቢ ነው የሚጠጋ ገንዘብ በ GoFundMe ያለ። GoFundMe ውን process ማድረግ ጀምረናል እና ምንም አይልም፣ ምንም አይልም። ጥሩ ጅማሮ ነው። ምንም አይልም። ግን ቤተ ክርስቲያን ሙሉ ወንጌል ካላት አቅም ካላት ምዕመን አንጻር ይህንን ቤተ ክርስቲያን ይህንን ህንፃ የእውነት በአንድ ሳምንት መጨረስ እንችላለን ብዬ ነው የማምነው። ህዝቡ ገና አልተደረሰም፣ ገና አልተደረሰም። እና የሐረር ሙሉ ወንጌል ዝም ብሎ እንትን አይደለም። ፓስተር ለውየውም ሲነግረን ነበረ። ይቺ ቤተ ክርስቲያን ለኢትዮጵያ የወንጌል አገልግሎትም ለሙሉ ወንጌል ቤተክርስቲያንም በጣም ትልቅ ቦታ ያላት ቤተክርስቲያን ነች። ወደ ሌሎችም ክፍሎች ወጥተን የምናገለግልበት ህዝብ የሚሰለጥንበት ቤተክርስቲያኗ ከዚህ በፊትም የአብያተ ክርስቲያናት መሪው ሲናገር ሰምታችሁ እንደሆነ የኢትዮጵያ የሙሉ ወንጌል ቤተክርስቲያን ሌሎችን ቤተክርስቲያናት ይዛ ቦታ ሰጥታ በቃ እንትን የምትሆን ነች፣ መሸሸጊያ የምትሆን ቤተክርስቲያን ነች እንጂ የኔ ብላ የራሴ ብላ እንትን በሉ የምትል ቤተክርስቲያን አለችም። እና የዚች ቤተክርስቲያን መሰራት የእውነት significance አለው፣ በጣም ትልቅ ቦታ አለው። እና እግዚአብሔር ይመስገን ወደዛ እንመጣለን። እንግዲህ ይህንን invite ላድርገው እና ትንሽ እናምልክ እና ወንድማችንን መሳይን እንጋብዘዋለን። አንድ 5 ደቂቃ የእግዚአብሔርንም ቃል share ያደርገናል። ወደ ዋናው እንትን እንገባለን። ከዛ በኋላ ይህንዬ እንኳን ሰላም መጣ ወንድማችን።
እንኳን ሰላም ቆያችሁኝ። እንዴት ናችሁ የተወደዳችሁ?
እግዚአብሔር ይባርክ። እኔ በጣም ደስ ብሎናል ስለመጣ።
እኔም በጣም ደስ ብሎኛል አብሬያችሁ ስለሆንኩ በዚህ በተቀደሰ ላይ።
እግዚአብሔር ይባርክ። ይድኔ የመጨረሻ የተገናኘ ነው አዲስ አበባ ታስታውሰዋለህ አይደል?
አዎ፣ ከፓስተር ጌትስ ከሆነ።
ስለ ኢየሱስ አምርተን ተሟሙቀን ተለያየን።
እውነት ነው፣ እውነት ነው።
እግዚአብሔር ይባርክ።
ብዙ ነገር share አድርጌያለሁ ከአንተ።
እግዚአብሔር ይመስገን። ሀረር ሙሉ ወንጌልን ታውቃታለህ?
አዎ፣ በደንብ እንጂ።
አገልግለህባታል።
አዎ፣ እዛ ባላገለግልም ሌላ ሙሉ ወንጌል branch ላይ አገልግያለሁ።
እግዚአብሔር ይመስገን። ሰላም በል ወገኖችን፣ ሰላም በል፣ እዚህ ወዳጆች አሉ።
እንዴት ናችሁ? ኤርሚዬ የተወደድክ ወድ ማከብር ደህና ነህልኝ ወይ?
ደህና ነኝ ዲንዬ፣ ተባረክ። ስላየው እኔም በጣም ደስ ብሎኛል።
ደስ ብሎኛል ስላየው ዛሬ ስላገኘው ፓስተርዬ፣ ሌሎችም ወንድሞች ስላየኋችሁ ደስ ብሎኛል።
አሜን።
እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ። ትንሽ ጊዜ ውሰድና የምትናገረውንም ነገር ተናገር። የሚመችህ ከሆነ፣ ቦታው የሚመችህ ከሆነ እንትን ድንገት at the spot እንዳላስቀምጥህ ትንሽ እናምለ አንተም ደግሞ የዚህን የህንፃ ግንባታ ሰዎች ተሳትፎ እንዲያደርጉ በራስ መንገድ እንትን ትላቸዋለና ለአንተ ልስጥህ።
እሺ። ቅድሚያ አምልኮ ነው እንዲሆን የፈለግከው ፓስተር ዶክተር ሻውል?
አንተን ደስ እንዳለ፣ አንተን ደስ እንዳለ።
ያው እንግዲህ እኔ ብዙ ልምዱ የለኝም እንደዚህ። ዛሬ እንግዲህ በመካከላቸው መጥቻለሁ። ልምድ እንደሌለው ሰው ነው የምትሰሙ። ያው በዚህ በተወደደ ሀሳብ ላይ አስተዋጽኦ ካለኝ ያንን አስተዋጽኦ ለማበርከት ነው የመጣሁት። እንግዲህ እዚህ live የሚከታተሉ ወገኖችም ይህንን ስራ በጎ ስራ እንዲደግፉ ለማሳሰብ ነው፣ በጌታ ፍቅር ለማሳሰብ። የእግዚአብሔር ስራ ላይ እንግዲህ ቅዱሳን በዚህ አይታሙም እና ሁሉም ሰው ለሸንኮር ሙሉ ወንጌል ቤተክርስቲያን ግንባታ ያለውን አስተዋጽኦ እንዲያበረክት በጌታ ፍቅር አሳስባለሁ። በጣም ወዳችኋለሁ፣ አከብራችኋለሁ። እንግዲህ ከዚህ በተጨማሪ በሌላ መንገድ የምሳተፍበት ነገር ካለ ready ነኝ አስተዋጽኦ ለማበርከት። እግዚአብሔር ይመስገን።
ጌታ ኢየሱስ ይባረክ። ወደ challenge ኦች እንገባለን። Challenge ኦች አሉና ለኤርሚ ሰጠዋለሁ። ከዛ እንትኑን ይድኔ እኔ ባገኘሁት ጊዜ በጣም impress ያደረገኝ አንድ ነገር ምግብ ቀርቦ እየበላ ነበርና ስለ ጌታ ማውራት ጀመርንና ምግቡን በጣም የሚጣፍጥ ምግብ ነው እየበሉ የነበረውና እኔ ያልበላሁት ከዛ ቀድመን በልተን ነበር። የጋራ ወዳጅ አለን ከይድኔ ጋርና እሱ ነው አሁን የ GoFundMe ውን የከፈተልን። ፓስተር ጌትነት ይባላል። Strong Hearts Ministry እና Victory Family Church pastor ነው፣ senior pastor ነው። በስሩ ወደ 60 ምናምን የሚያክሉ አጥቢያዎችን lead ያደርጋል። በጣም በጣም የሚገርሙ ስራዎችን የሚሰራ የብዙ ሰዎች young father ነው። በቃ ለብዙዎቻችን በረከት የሆነ ወንድማችን ነው እና አብረን የተገናኘ እና ይህኔ ምግቡን እየበላ ግን ጆሮ ያለው discussion ኑ ላይ ነበር። ስለ ኢየሱስ ሲወራ ልክ የሚጣፍጥ ምግብ እንደሚበላ ሰው ነው እንትን ይል የነበረው እና the way he speaks about Jesus፣ ስለ ኢየሱስ ሲያወራ ያስጎመዣቸዋል እና አብረን እንብላ ትላላችሁ እና ዝማሬውን ስሰማ የመጨረሻውን ብቸኝነት አይሰማኝም ብቻዬን አይደለሁም የሚለው it just came to me like ያንን spirit ይሄ ከኢየሱስ ጋር 10 ሰዓት የሚያክል ቆዩና ሲመለሱ አገኘ ነው እንዳሉት እና ያ የክርስቶስ አብሮነት feel ታደርጋላችሁ እና ኢየሱስን በጣም ነው የሚወደው እና ኢየሱስን የሚወድ ሰው ደግሞ በጣም ነው የሚያስቀናው። እና ይኔ ጌታ ኢየሱስ ብርክ ያድርግ። ያንን እኔ witness አድርጌያለሁ።
Thank you በጣም ዶክተር፣ አንተም ብዙ ነገር ነው share ያደረኩት። በእውነት አንተ ፊት ደፍሬ እንዳወራው አላውቅም ነበር።
እኔ ነፍስም አልቀረልኝ። ኢየሱስን የምትወዱ ሰዎች ይኸውላችሁ እኛ አሁን እየጠየቅናችሁ ያለ ነው የሆነ ነገር አድርጉልን እያልናችሁ አይደለም። ሀረር ሙሉ ወንጌል የምትባል የክርስቶስን ስራ የምትሰራ፣ ብዙዎችን ከጫት ሰፈር ያወጣች፣ ብዙዎችን ከኢየሱስ ጋር ያገናኘች፣ ገና የምታገናኝ ደግሞ ቤተ ክርስቲያን ለሰራችው ስራ ሽልማት ስጡኝ ያላለች፣ ነገር ግን ለምሰራው ስራ ለራእይ ለዚህ ለተገለጠው ራእይ ደግሞ ድጋፍ አድርጉልኝ የምትል ቤተ ክርስቲያን ነች። እንግዲህ አሁን ለኤርሚ እንትን ኤርሚዬ ለአንተ ሰጥህና እንግዲህ challenge ኡንም እንጀምራለን። ይድኔን እንግዲህ እዚህ ጋር አስቀምጣችሁታል። በይድኔ ስም ለዚች ቤተክርስቲያን ዘር እንዘራለን የምትሉ ሰዎች ለእናንተ እድሉን እንሰጣችኋለን። ኤርሚዬ ቀጥል። ከዛ ለወንድማችን መሳይ ደግሞ እንሰጠዋለን።
እሺ ዶክተር ተባረክ። ይድንዬ ለመጀመሪያ ጊዜ እንደዚህ ስናወራ ማለት ነው። ብዙ ዘማሪ አይቻለሁ እዛን ፓስተር ሚኪ ጋር እዛ ልገለገል መጥቼ በአካል አይቻለሁ። ሰላምታ አልሰጠሁም እንጂ በእርግጥ እዛ አይቻለሁ። ግን በዝማሬ ያው ቤታችን ውስጥ ብቻ ሳይሆን ህይወታችን ውስጥ ሁሉ ጭምር ነው የገባው። ጌታ እግዚአብሔር ይባርክ። ዶክተር አሁን ቅድም እንዳለው ኢየሱስን የሚወድ ሰው ያሳብቅበታል፣ ያስታውቅበታል። እና በእውነት በእውነት በጣም
እግዚአብሔር
እግዚአብሔር ባርኮሃል። ደግሞ በረከታችን ለቤተ ክርስቲያን እግዚአብሔር
እኔ ነኝ ስለ አንተ ማውራት ያለብኝ ኤርሚዬ።
አይ በእውነት ግን እየተባረክ ጸጋ ይብዛልህ። በጣም ደስ ብሎኛል ስላየው ማለት ነው። እሺ።
በጣም ደስ ብሎኛል ኤርሚ።
አሜን አሜን። Okay ወገኖች፣ በዚህ ያለን እንግዲህ ምንድን ያሰባሰበን፣ ምንድን ያገናኘን? ይቅርታ እንግዲህ የጠዋት ፊት እንቅልፍ ያልጨረሰ ይሁን የጨረሰ እንደምታዩት ያስታውቅበታል። ይሄ ነው ምንድነው እዚህ ያሰባሰበን? ምንድነው እዚህ ያገናኘን? እዚህ ምድር ላይ የምንኖርበት ጉዳይ ምንድን ነው? ዋነኛው አጀንዳ ዋነኛ ግቡ እግዚአብሔር እድሜ ጨምሮልን በጤንነት ጤንነትን ሰጥቶን በሰላም እየኖርን አለን። የዚህ ምድር ላይ ቆይታችን ለማን ክብር ነው እየኖርን ያለ ነው? ምን እየሰራን ነው? ምን እያደረግን ነው? ይሄ የምናደርገው፣ የምንሰራው፣ የምናስበው፣ የምንፈጽመው ነገር ሁሉ በእግዚአብሔር ዘንድ ተቀባይነት ያለው ነው ወይ? እግዚአብሔርን ደስ የሚያሰኝ ነው ወይ? ለመጪ ትውልድ ደግሞ ይህንኑ የክርስቶስን የዳንበትን እውነት ለመጪው ትውልድ ለማስተላለፍ ለልጆቻችን ለልጅ ልጆቻችን ጌታ እስኪመጣ ድረስ የሰው ልጆች በምድር ላይ ያሉና አንዳንድ ቤተ እምነት ሰባኪዎች እንደሚሉት ጌታ ሲመጣ አንድ ሰው በምድር ላይ አይኖርም በሙሉ አልቆ ነው የሚመጣው ብለው እንደሚሉ እንደዛ አይደለም። እንደዛ አይደለም። እንደዛማ ካለቀ ትውልድ ሁሉ ካለቀ ሬሳ ሊቆጥር አይደለም ጌታ የሚመጣው። ሕያዋን የሆኑ ሰዎች አሉ፣ ይኖራሉ በዚያን ጊዜ ማለት ነው። በእኛም ዘመን ከመጣ እኛ ሕያዋን የሆንን ደግሞ አለን እና በዚህ ምድር ላይ ስንኖር እንግዲህ ለምን ዓላማን ለምን አጀንዳ ነው የምንኖረው? ለወንጌል አማኞች የሆን ሁላችን ይገባናል። እንደ እግዚአብሔር ሀሳብ አንዱ ስለ ሁሉ ሞተ ካለ በኋላ ለሞተላቸው ስለ እርሱ እንዲኖሩ ብሎ ይላልና መኖራችን ለጌታ ክብር ነው በአንድም በተዘዋዋሪ መንገድ። ስለዚህ ለእግዚአብሔር ክብር ደግሞ ስንኖር ወይ ለእግዚአብሔር ሀሳብ ደግሞ ስንኖር የእግዚአብሔርን ስራ ከሚሰሩ አብያተ ክርስቲያናት ወይ ደግሞ ግለሰቦች ጋር መቆም የእግዚአብሔርን ስራ አብሮ እንደመደገፍ ነው። በቃ አሁን እኔ ምንም የሆነች ቤተክርስቲያን የሆነ ራሷ አጀንዳ ከእግዚአብሔር መንግስት ውጭ የሆነ እግዚአብሔር የማያየው እግዚአብሔር የማይከብርበትን አጀንዳ ልታስፈጽም ያለች ቤተክርስቲያን ከእሷ ጋራ እየተሯሯጥኩ እንደሆንኩ አይደለም የማስበው። ይልቁንም የእግዚአብሔር ሀሳብ ያለባት፣ የእግዚአብሔር አጀንዳ ያለባት፣ የእግዚአብሔርን አጀንዳ ሰንቃ ከተነሳች ቤተክርስቲያን ጋራ የእግዚአብሔርን ስራ እንድትሰራ ወይ ደግሞ እግዚአብሔርን ስራ በምትሰራ ሰዓት ላይ እጅ እንደመደገፍ ወይ ደግሞ በአካል ውስጥ ብልት ነኝና ያንን ድርሻዬን ሁላችንም ድርሻችንን ልንወጣ ይገባል ነው ብለን የምንለው። እና ስለዚህ የዚህ እንዳቅድም ወንድማችንም ሪፖርት እንዳደረገልን የሐረር ሸንኮር ሙሉ ወንጌል ቤተክርስቲያን የጀመረችው የህንፃ ግንባታ ስራ አለ። ከዚ በፊትም እንዳቀረብ ነው። ጌታ እግዚአብሔር ይባርካችሁ በዚህ ተሳትፎ ያደረጋችሁ ማለት ነው። እና ጌታ እግዚአብሔር ዘመናችሁን ይባርክ። አሁንም በዚህ ውስጥ ያላችሁ ወንድሞችና እህቶች እንግዲህ የጌታን ስራ ለመስራት እንለምናችኋለን። ይህንን እዚሁ መሪዎች ባሉበትም ሁሉም እየሰማ ልናገር። እኔ ብዙ አብያተ ክርስቲያናት እንደዚህ አይነትን fundraise ወደ እኔ ይዘው መጥተዋል። Please በዓለም ዙሪያ ሰው ስለሚሰማህ ኤርሚ ብለውኝ ማለት ነው። የእውነት ጸልዬ comfort አልተሰማኝም፣ አብሬያቸው እንድቆም ማለት ነው። እንደ አገልጋይም እንደ ተገልጋይም በርቀትም ዝናቸው እንደሚሰማም እንዳነበበም ወይ ደግሞ እንደሚሰማ ወይ ደግሞ ከሚያውቁ ሰዎች እንደሰማ የወንጌል አገልግሎት ላይ እዚህ የወንጌል ስርጭቱ አገልግሎት ላይ ስራቸውን ባላጣጥልባቸውም ግን የረባ ስራ የማይሰሩ አብያተ ክርስቲያናት ሁሉ ናቸው የገንዘብ የህንፃ ስራ ግንባታን ለመስራት የገንዘብ መዋጮ ያሉት ማለት ነው። ምንድን ነው ያልኩትኝ? የረባ ስራ የማይሰሩ ወንጌል ስርጭት የሚባል ላይ ሰው የሚድንበት ላይ ወጥተውም የማይሰሩ በቤተክርስቲያናቸው ውስጥ እንኳን የወንጌል ስርጭት እንትን የለም። ምንድን ነው team የለም። የሴቶች ህብረት፣ የወንዶች ህብረት፣ የህፃናት ህብረት ምናምን ነገር ተብሎ እንደሚባለው የወንጌል ስርጭት እንኳን ራሱ አገልግሎት ዘርፍ የለም። ማለት ምን ማለት ነው? በቃ የምስራቹን ቃል ወጥቶ የሚመሰክር የሚሰብክ ዓመታዊ ኮንፈረንስም አያረጉም። ካደረጉም እዛው ቤት ውስጥ ነው፣ ቤት ለቤት እዛው church በ church ማለት ነው እንጂ ወጥተው ለዚህ አዳዲስ ሰዎችን የወንጌል አገልግሎት የማይሰሩ ማለት ነው። እና በእውነት ጸልዬ በዚህ 10 ዓመት ውስጥ ለመጀመሪያ ጊዜ ነው ከ church ጋር ከሙሉ ወንጌል ቤተክርስቲያን ጋር የቆምኩት። በዚህ 10 ዓመት ውስጥ ግን ወንድሞች እናቶቼ አንዳንዶቹ መተዳደሪያ ደንባቸውን ሁሉ ጭምር ሳይቀር ነው ያመጡልኝ እንዳየው ማለት ነው። ግን እኔ የግድ ማየት የለብኝም፣ ግን መተዳደሪያ ደንብ ለእኔ ማሳየት ምንም አይጠቅምም። ከዛ ይልቅ እንደ አንድ እንደዳነ ሰው እናም ደግሞ እግዚአብሔር እንዲያገለግል ጸጋና እድል እንደሰጠው ሰው ወንጌል ላይ የምትሰራ ቤተክርስቲያን ማለት ነው። አዳዲስ ነፍሳት ላይ የሚሰሩ አብያተ ክርስቲያናት ከነዛ መካከል ውስጥ okay ሙሉ ወንጌል ቤተክርስቲያን እኔ በእኔ መለኪያ እኔ አንበሳውን ድርሻ ትወስዳለች። በዚህ ሊሟገት የሚፈልግ ሰው ካለ ይምጣና ይነጋገር በእውነት። እና ስለዚህ ቤተክርስቲያን እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ እንዲህ አይነትን የወንጌልን አገልግሎት ከምታገለግል ቤተክርስቲያን ጋር መቆም ወንድሞች እናቶች፣ አብሮ መስራት የእግዚአብሔርን ሀሳብ መስራት ነው። እንግዲህ እኔ እዚህ አገር በቃ ምንድነው በአገር በትውልድ በምናምን ነገር አይደለም የተገናኘ ነው። Okay ልብ በሉ። የሙሉ ወንጌል ቤተክርስቲያን ናት ይህንን ጥሪ ያቀረበችው። ስለዚህ የእግዚአብሔር መንግስት ስራ ነው እየተሰራ ያለው። ሰዎች እየዳኑ ነው። ሰዎች እየዳኑ ነው። ሌሎች ሪፖርት አቅርቡ ተብሎ ቢባሉ ምናልባት በአመት ውስጥ 5,000 ሰው እንኳን ጌታን የማይቀበልባቸው የእኛዎቹ ራሱ ጤናማ ብለን የምንላቸው አብያተ ክርስቲያናት አሉ። ትልልቅ የገንዘብ አቅም ያላቸው ትልልቅ ህንፃ ቤተክርስቲያን የሚያስገነቡ የሚገነቡ ማለት ነው። ግን እኔ እዚህ አሁን ሙሉ ወንጌል ቤተክርስቲያን ህንፃ ቤተክርስቲያን እያስገነባች ግን ደግሞ ትውልድን እየገነባች ነው ያለችው። አሁን ቅድም ዶክተር እንዳለው ከምክትል ፕሬዚዳንቱ አፍ ነው የሰማነው። 100,000 ህዝብ ጌታን የተቀበለ ከዛ ውስጥ ወደ 92,000 የሚሆነው ተምሮ የውሃ ጥምቀት የተጠመቀ ብሎ የሚለውን ሪፖርት ከመስማት የበለጠ አሁን እንግዲህ መጋቢው ይህንን መቶ ፕሬዚዳንቱ ሲነግረን ከዚህ መስማት የበለጠ እኔ እውነቴን ነው ብዬ የምላችሁ በጣም ነው የተደሰትኩት በጣም። ስለዚህ ከእንደዚህ አይነት ቤተክርስቲያን ጋር መቆም የእግዚአብሔርን ስራ መስራት ነው እና ወንድሞችና እህቶች በብዙም ይሁን በጥቂቱ ካላችሁ ላይ ቆርሳችሁ የምትሰጡ ወንድሞችና እህቶች ለዚህ ለህንፃ ቤተክርስቲያን ስራ የሸንኮር ሙሉ ወንጌል በባለፈው የጀመርነውን በመስጠት ስራው እንዲጠናቀቅ እንድናደርግ በጌታ ፍቅር እንጠይቃለን። ጌታ እግዚአብሔር ዘመናችሁን ይባርክ። ለሆነ ለአንድ ለተቸገረ ምናምን ነገር ተብሎ እንደሚባል እንደሚሰጥ አይደለም። እሱን እንኳን ተብሎ ቢባልም እንኳን እግዚአብሔርም ደግሞ እሱንም accept ያደርገዋል። ግን ይሄ ደግሞ የበለጠ የበለጠ የወንጌልን ስራ ከምትሰራ ቤተክርስቲያን ጋር ማለት ነው። አዎ በብዙዎች ተታላችኋል፣ ተታለናል። እኔም አብሬ ባስገባም ማለት ነው፣ ራሴንም ባስገባ በብዙዎች ተታለናል፣ በብዙዎች ተበልተናል፣ በብዙዎች ተጭበርብረናል። እውነተኞቹ አብያተ ክርስቲያናት ለመናገር እንኳን እስኪከብዳቸው ድረስ በዚህ በገንዘብ አቅጣጫ ዝም ባሉበት፣ ሌሎቹ ግን ብልጣ ብልጦች የሆኑ እንደ ጭሉሌ የሆኑቱ መጥተው ቀድመው ራእዩን ደግፉ፣ በዚህ በሉ በዚህ በሉ ብለው ምንድነው በ Zoom አገልግሎት በውስጥ በቴሌግራም group በተለያየ ነገር ብዙ ተበዝብዛችኋል ወገኖችና ወንድሞች እናቶች። ግን በእነሱ አብያተ ክርስቲያናት ይህንን ባደረጉት ሰዎች ዘንድ ምን ያህል ሰዎች ጌታን ይቀበላሉ? ምንም የሚቀርብ ሪፖርት የለም። ቢቀርብም ራሱ genuine የሆነ ሪፖርት አይደለም። ይሄ ግን ከእውነተኛ ቤተክርስቲያን እውነተኛ መሪዎች እንደዚህ አይነቱን ነገር ስንሰማ በጣም ደስ ያሰኛልና ካላችሁ ላይ እንግዲህ ቤተክርስቲያን የጀመረችውን የህንፃ ግንባታ ስራ እንድንጨርስ ወይ ደግሞ እንዲጨርሱበት የኛው ስራ ስለሆነ እንድንጨርስ በመስጠት አሁን እንግዲህ challenge ኡን እንቀጥላለን። ዶክተርዬ ምን እንደምታደርግ አንተ ነህ የምታውቀው። ወገኖች ግን ላልሰሙ copy link share አድርጉት። ጸጋ ይብዛላችሁ። Okay። እና እኔ በጣም በጣም proud በጣም ደስ እያለኝ ነው ከኢትዮጵያ ሙሉ ወንጌል ቤተክርስቲያን ጋር አብሬ የምቆመው።
አሜን። ጌታ ኢየሱስ ይባርክ ኤርሚዬ። ከዚህ በፊትም ያደረግከው ነገር በጣም significant የሆነ ለውጥ ነው ያደረገው። መደገፍ የምንችልበትን account post እናደርግላቸዋለን። ብዙ account ኦች አሉን፣ ብዙ ኦፕሽኖች አሉን። I think እዚህ ጋር የተላከልኝ ይላክልኛል። አሁን በ Commercial Bank ማስገባት ይቻላል። እኔ account እኔ እንትን ላይ profile ላይ በ GoFundMe ማስገባት ትችላላችሁ። GoFundMe bio link bio ላይ አለ። የ Commercial Bank አለ፣ አዋሽ ባንክ አለ። የተለያዩ መንገዶች አሉ። እሱም post እናደርግላችኋለን። ፓስተር አንዱ ከእንደገና በቴሌግራም ላይ ላኩልኝ እንትኑን picture ኡን፣ እሱን እናቀርባለን። እህታችን ለእንትኑን picture ኡን ይላኩልኝ ንገራቸው ቴሌግራም ላይ እና
እሺ። ያለው የሰሙ ስለሆነ already forward ያደርጉታል።
Forward አድርጉልኝ እዛ ላይ። እህታችን ስለምትሄድ ታስመልከንና መሳይ የእግዚአብሔርን ቃል share ያደርገንና አንድ 5 ደቂቃ ከዛ ወደ ቻሌንጁ እንገባለን። እንግዲህ በይድንዬ ስም ይህንን አገልግሎት እረዳለሁ የምትሉ በኤርሚ ስም እንመጣለን እና ግን ከዛ በፊት እሱን እናደርጋለን። ጌታ ኢየሱስ ይባርካችሁ። እህታችን እድል እንስጥሽ እስከዛ ድረስ።
እሺ፣ ለተሰጠኝ እድል በጣም አመሰግናለሁ። በጣም ጌታ እናመልካለን። ያው እኔም live ላይ ይህንን ስራ በመስራት ነው የምገኘው በአሁኑ ሰዓት ላይ social media በአጠቃላይ ለወንጌል ድምፅ ያስተጋባል።
ይቅርታ ቆይ፣ ይቅርታ እህታችን፣ በጣም ይቅርታ፣ በጣም ይቅርታ እህታችን፣ ትቀጥያለሽ። ዶክተርዬ እኔ ከውጭ አልታይም ነው ብሎ የሚሉት ኤርሚያስ አንተ አትታይም ከውጭ እዚህ ቤት እንዳለ እያሉ ነው። ምን ነበር የምነካው? Setting ላይ ነው አይደል?
ኤርሚ ዝም ብለህ እንትን ላይ እስቲ share አድርገው፣ ምንድነው story ላይ share አድርገው።
Story ላይ ነው ወይ repost ነው የማደርገው?
Repost ም ማድረግ ትችላለህ፣ copy link ም ግን እንትን ላይ story ላይ share ብታደርገው ከዛ ላይ ያገኙታል። ለምን እንደዚህ እንደሚያደርግ አላውቅም።
በላፕቶፕ ነው እንደ የገባኸው?
በላፕቶፕ ነው የገባሁት። ላፕቶፕ ችግር አለው አይደል?
ላፕቶፕ አትግባ ዶክተርዬ፣
ደግሞ ይህንን capability ውን መጠቀም
ላፕቶፕ አትግባ። አሁን አየህ እኔ እዚህ አሁን እኮ ከታች እየጻፉ ነው ኤርሚ እዚህ ቤት እንዳለህ አትታይም አሉ። አሁን repost አድርጌዋለሁ፣ story ም ላይ አድርጌዋለሁ፣ add story ላይ አድርጌዋለሁ። ግን
ችግር አለው፣ በኮምፒውተር ችግር አለው። ግን ያው ደግሞ ጥራቱን ለመጠቀም ነበረ። I think እኔ personally ቀጥታ አንተ ቤትን መግባት እንችላለን። በትልቁ account ነው አይደል ያለው ኤርሚዬ?
እኔ በትልቁ ነኝ።
I think እንግባ፣ እንደዛ እናድርግ።
በቃ እና ቤቱን ምራው። እሺ።
በቃ ወገኖች፣ እንትን ኤርሚን follow ታውቂዋለሽ አይደል? Follow አድርገሽዋል አንቺ ኤርሚን?
እኔ አዎ።
ኤርሚዬን follow ይኔ ኤርሚ አለ አይደል? እሺ፣ ሁላችሁም ኤርሚን follow አድርጉ ስልላችሁ ነበር። በቃ ኤርሚ ቤት እንገናኛለን። እዚህ ያለን ሰዎች በሙሉ አንድ ላይ ተያይዘን ኤርሚ ጋር እንገባለን። ግን ምናልባት እንትን እንዳያስቸግር ሁላችንም እዚህ ጋር እንወርድና ኤርሚ በእንትን ምንድን ነው co-host አድርጋለሁ። በቃ እዛ እንገናኝ። በቃ ይህንን ጥራት አናገኘውም፣ ግን ይሁን። ሁላችሁንም እንትንልና ኤርሚ ቤት እንገናኝ ሁላችንም። Okay. Multi guest. እሺ ወገኖች፣ ጌታ ኢየሱስ ይባርካችሁ። ጥራቱ ይሄ በጣም ቆንጆ ነበረ። በኮምፒውተር ሲገባ ድምፁ ምኑ ምኑም። እሺ መሳይ እናደርግልሃለን። ለመሳይ share አድርጉለት የኤርሚን። አሁን ቆይ ጠብቀን እዚህ ጋር መሳይ ኤርሚ፣ አሁን እኔና ኤርሚ ስንገባ የኤርሚ ላይ click ስታደርግ ኤርሚ ጋር ትገባለህ። Accept ኤርሚ።
አቤት ዶክተርዬ።
እሺ ወገኖች፣ እዚህ ጋር ኤርሚን እየነካችሁ ግቡ። ኤርሚ ጋር ከኔ ወደ ኤርሚ እየገባችሁ ሂዱ። እኔ እዛ እመጣለሁ።
Yeah፣ ተባረኩ።
እንትን መሳይ፣ የኤርሚን ስትነካው ወደ ኤርሚ ያስገባሃል። የኤርሚን ስትነካው ያስገባሃል። እሺ፣ ጌታ ኢየሱስ ይባርካችሁ። ሁላችሁም ኤርሚ ጋር ግቡ፣ እዛ እንገናኝ። በቃ ተባረኩ። ሁላችሁም ኤርሚ ጋር ግቡ። የሀረር ወገኖች ይህንን አገልግሎት ለመደገፍ የመጣችሁ ሁላችሁም እዛ ግቡ።
ዶክተርዬ ና በቃ።
በቃ እዛ ልምጣ ኤርሚዬ።
ስንት ሰው አለ?
160 ሰው አለ። እዛ ይምጡ።
በቃ ኑ እዚህ ወደ 190 እየመጣ ነው። ኑ በቃ ወገኖች።
እዛ ይምጡ። እሺ፣ እዛ ይምጡ። እሺ።